ሐሳብ ገበታ፣ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማኅበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም። ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜ። እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር፣ በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር ነው። የሐሳብ ገበታም።
ሰላም ጤና ይስጥልን። የሀሳብ ገበታ ቤተሰቦች እንዲሁም አድማጭ ተመልካቾች እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ በያላችሁበት ሀገር አቆጣጠር በሙሉ። እንግዳችን ብዙ ማስተዋወቅ አያስፈልገውም። ዛሬ ልዩ እንግዳ ይዘን ቀርበናል። ምክንያቱም household name ስለሆነ በብዙ የቅጽል ስም ቢታወቅም ለምሳሌ የቄሮ አባት፣ ቡሎ፣ ሰውየውና ወዘተ በሚሉ ቅጽል ስሞች ይታወቃል። ለዛሬው ግን አቶ ወይም ኦቦ ጀዋር መሐመድ እያልኩኝ ቃለ ምልልሱን ቀጥላለሁ። በዚህ አጋጣሚ አባ ሲራጅን ይቅርታ እንጠይቃለን። መሀል ላይ ዘለናል። እንደምታውቀው ኢትዮጵያ ስም ጀዋር ሲራጅ መሐመድ ነበር መሆን የነበረበት፣ ግን በመሐመድ ስለታወቀ በዛው እንቀጥላለን። ኦቦ ጀዋር ከብዙ ደጅ ማስጠናት በኋላ በአካልም ቃለ ምልልስ ለማድረግ ብዙ ጥረት አድርገናል፣ ግን አልሆነልንም። ዛሬ ፈቃደኛ ሆነ ፖለቲካዊ ጉዞና በመጽሐፍ ዙሪያ እንድንወያይ ስለመጣህና ስለቀረብክ በእኔና በሀሳብ ገበታ ቤተሰቦች ስም አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ጠበከኝ። ኦቦና አቶን ያው ሽማግሌ መሆኔን ሽበቴን ለመቁጠር ካልሆነ በስተቀር አላስፈላጊ ናቸው። ጀዋር በሚለው ከቀጠልን ጥሩ ነው። ያው እድሜም እንቀራረባለን። በምንመጣ ከመጣ እናንተ ከመጣንበት አካባቢም እርሶ ብዙም ስለሌለ አንተ በሚለው እንቀጥልበት።
በጣም አመሰግናለሁ። ቀደምከኝ ላስፈቅድ ነበር። እኔ አንቱታ አይሆንልኝም፣ በአንቱ ጀምሬ በአቶ ነው የሚጨርሰው እና በጣም አመሰግናለሁ። እንግዲህ በቃ ጀዋር ብዬ ነው የምቀጥለው። ኦቦና አንተን ወይም እርሶን እየተውኩኝ በዛው ሄዳለሁ። ወደ ጥያቄዎቼ ከመግባቴ በፊት አንዳንድ ሁለት ማሳሰቢያዎች አሉ። የመጀመሪያው ሰዓቱ ከበቃን አንድ ሶስት አራት ሰዎች ቀጥታ ጥያቄ መጨረሻ ላይ እንዲጠይቁ፣ አንዳንድ ጥያቄ እንዲጠይቁ ፍቃድ ሰጥቶናል ጀዋር። ስለዚህ ተዘጋጁ። ስልካችንን display እናደርጋለን። በቀጥታ ትደውላላችሁ። አንዳንድ ደቂቃ አንድ ጥያቄ to the point። ሌላ ነገር ውስጥ የሚገቡ ሰዎች የቴክኒክ ቡድናችን የሚያቋርጡ መሆኑን ከወዲሁ እናሳውቃለን። አንደኛው እሱ ነው። ሁለተኛው በዚህ ቃለ ምልልስ ውስጥ የማንዳስሳቸው በርካታ ጥያቄዎች አሉ። እኔ ብቻዬን 370 ጥያቄዎችን አግኝቻለሁ። እነኛን ሰብስቤ compile አድርጌ ጽፌ ለጀዋር ልክለታለሁ። ለወደፊቱ የሚመልሳቸው የሚያያቸው ይሆናል። ስለዚህ ጥያቄያችሁን አይተናል። የተወሰኑትን ብቻ ነው ለዛሬ የምመልሰው። እነኚህ ሁለት ማሳሰቢያ ናቸው። ወደ ጥያቄ ከመግባቴ በፊት ጀዋር፣ አንድ አወዛጋቢ የሆነ ነገር አለ ከመጽሐፉ ጋር ተያይዞ። እስቲ የሰውን አቀባበል እንዴት አየው? መጽሐፉን ከለቀቅክ አሁን አንድ 10 ቀን ሊሆነው ነው። ትክክለኛው የመጽሐፉ ቅጂስ የትኛው ነው? ሰው በጣም ተጨናብረዋል፣ በጣም ተወዛግበዋል። እና ቅድምም የጻፍከውን post ያደረከው ነገር ስላለ ከዛ ብንጀምር እስቲ።
Well, የሰው አቀባበል ጥሩ ነው እንደምታየው። እንግዲህ በተለይ ዲያስፖራ ያደግኩበት ነው፣ የገነባሁት ነው። ብዙ ኔትወርክ አለን። ብዙውን ግን ነገሩን በጣም ያሞቀው የመንግስት reaction ነው። ለምን እንደዛ እንዳበዱ አላውቅም። መንግስት መጽሐፉን አንተ አንብበኸዋል። ዛሬ ያህል የሚቆነጥጥ አይደለም፣ ትንሽ ነው ነካ የሚያደርገው፣ የእናት ቁንጥጫ ያህል እንጂ በጣም ጠንካራ ነገር የለበትም። ያው ነገሮቹን አሟሙቆታል። የመጽሐፉ ቅጂ ታትሞ የወጣ ነው። የአማርኛውን በ PDF አስመስለው ልከውታል። በጽሁፍ እንዳሳየሁት ይሄ መጽሐፍ ስታሳትም የ paper ጥራት፣ የ cover page ጥራት፣ የ font፣ ሌላ ሌላ ነገሮችን ለማረጋገጥ ሲባል የሚሰጡ sample ኦች አሉ። እና እዛ ናይሮቢ እኔ ጋ የተላኩ sample ኦች ነበሩ። ከነዛ sample ኦች ውስጥ I think አንዱን ለግርማ ጉተማ፣ አንዱን ለኢያስፔድ ሰጥቼ ሌላ ደግሞ በተለያዩ ነገሮች አላቸው እና አንዱን የኤምባሲ ሰዎች ጠይቁኝ ልኬላቸው ነበር። እሱን ነው ምንድን ነው ያደረጉት? Scan አደረጉ። Scan to text ነው ያደረጉት። Scan to text አድርገው manipulate አደረጉ። ገና cover page ኡን ሳየው ነው፣ cover page ኡን እና እንትኑን ሳየው፣ መጀመሪያ page ኦቹን ሳያቸው I knew that was የሆነ ግድፈት ነበረበት እና ያን ግድፈት አየሁት። ከዛ በኋላ ከሌሎች ልጆች ጋር ሄደን ስናየው አሁን እንደምታየው አንዳንድ ቦታ ላይ መጀመሪያ ከ hard copy ነው የሰጠኋቸው። ሰዎች እንደሚሉ soft copy አይደለም፣ hard copy actual መጽሐፉን ነው የሰጠኋቸው። Actual መጽሐፉን ለምን ሰጠሃቸው? የምደብቀው ነገር የለም። እኔ መንግስት ከጠየቀኝ እሰጣለሁ። Nervous ሆኖ በጣም ተንጫጭተው ስለነበረ ኧረ ምንም የለም ለማለት አይተው ሊከራከሩም ከፈለጉ፣ refute ለማድረግ ቢፈልጉ፣ in fact እኔ draft ኡን ሰጣቸው ነበረ። በነገራችን ላይ ቢጠይቁ ኖሮ draft ኡን ራሱ ሰጣቸው ነበረ። ምክንያቱም እኔ አንደኛ መንግስት እንደዚህ ይባልጋል፣ መንግስት ስልጣን የያዘ ኃይል እንደዚህ ይባልጋል የሚል ትንሽም ቢሆን ነው መንግስታዊ ክብር ነበረኝ። እንደዚህ ያደርጋሉ ብዬ አላሰብኩም። ላኩላቸው። ከዛ hard copy ውን scanned to text፣ ወደ Word document ቀየሩት። ከ Word document ኡን edit አደረጉት። ከዛ insert አደረጉ። አይተህ እንደሆነ ምን ማድረግ እንደፈለጉ፣ ከማን ጋር ሊያጋጩኝ እንደፈለጉ፣ ወደፊት ምን አይነት ጉዳዮችን ይዘው መምጣት እንደፈለጉ የሚያሳዩ ናቸው። እስካሁን ሮጥ ሮጥ busy ነበርኩ። እንደምታውቀው travel እያደረኩ ነው። ዲፕሎማሲ ስራዎችንም ስለሚሰራ በጣም busy ነበርኩ። ግን ከአሁን ከተወሰኑ ባልደረቦች ጋር በመሆን ያሉ document ኦች፣ ያሉ ግድፈቶችን፣ በተለይ መጽሐፉን edit ካደረጉት፣ መጽሐፉን አስቀድመው ካነበቡ ልጆች ጋር በመሆን እነዚህ ነገሮች እስካሁን ማግኘት ችለናል ማለት ነው።
በጣም አመሰግናለሁ። በጣም subtle ነው ደግሞ insert ያደረጉትና እንዲያዩት። ለምሳሌ አንድ ሰው እንደተገደለ የሚለውን በርካታ ሰዎች ህይወት እንዳለፈ ያደርጉታል እና የሚለውን እንጂ የሚለውን እና ያደርጉታል አያይዘውና ከለውጡ ጋርም ተያይዞ ገጽ 265 ላይ ሰሞኑን ሲያነጋግር የነበረውም ስልጣን ጠይቀ እንደተከለከልክ አይነት ነገርም የተጨመረው በዛው መልክ መሆኑን ተገንዝቤያለሁ። እኔም መጽሐፉ ፊት ለፊቴ ስላለ እያንዳንዱን እያነበብኩ ነበረ። ስለዚህ በዚህ መልኩ እንዲገነዘቡ እናሳስባለን። ስለዚህ በቀጣይ ምን እርምጃ ስለመውሰድ አሰብክ ጀዋር?
ምንም፣ እኔ እኮ የምልህ መጽሐፉን ህዝብ ጋር እንዲደርስ ነው የፈለግኩት። ህዝቡ የኔን as much as possible I try to be honest፣ መጽሐፍ ውስጥ ያደግኩበትን ያለፍኩበትን ብዙ እንዳውም ያወጣኋቸው chapter ኦች አሉ። በተቻለ መጠን ሰከን ያለ እንዲሆን ፈልጌ ነው ያቀረብኩት። ምንም ከነሱ እሱ ጋር ሰጣ ገባ መግባትም አልፈልግም። ለአንባቢ የምጠይቀው hard copy ውን አንብቡና እዛ ላይ እኔ የጻፍኩት absolute truth ነው ማለት አይደለም። እኔ የጻፍኩት የኔን ትውስታ ነው፣ የኔ የሄድኩበትን ነው ያለፍንበት። ታሪክ አንድ ሰው አይሰራም። ታሪክ አብረህ ነው የምታልፍበት። አስተዳደጌም ላይ ለምሳሌ ስለ አስተዳደግ እኔ ያለኝ ትውስታና እናቴ ያላት ሊለያይ ይችላል። ስለ ትምህርት ቤት የኔና የመምህሬ ትውስታ ሊለያይ ይችላል። እኔ ትምህርት ቤት ጨዋ ነኝ ብዬ ካሰብኩ አስተማሪ ሲቆነጥጠኝ ስላደገ ረባሽ ነበር ሊል ይችላል። በፖለቲካ ውስጥም እንደዛ ነው። እና basically ለምንድን ነው አይተህ እንደሆነ በ almost one third የሚሆነው መጽሐፍ ስለ ልጅነት ነው የጻፍኩት። ለምን የፖለቲካ አመራር፣ የፖለቲካ ሰዎች ኋላ ላይ የሚይዙት ፖለቲካ አቋም፣ የፖለቲካ ምልከታ፣ የፖለቲካ ትንተና በትምህርት ቤት የምንማረው ወይም ደግሞ በፓርቲ ውስጥ የምንማረው ጉዳይ ብቻ ሳይሆን ያደግንበት our lived experience influence እንደሚያደርገን ለማሳየት ያህል ነው። እና እኔ ያደረጉት ነገር፣ የመንግስት ሰዎች ያደረጉት ነገር እኔ ላይ ምንም ጉዳት አላመጣም። In fact መጽሐፉን አሰራጩት፣ ጉዳዩን ከፍ አደረጉት። ግን መንግስታዊ ውንብድና፣ there is something called acting like a state. The state has decorum, state has status አላት። State ግለሰብ አይደለችም። እንደ state act ማለት statesmanship የሚባል እና የምታየው የአብይ አንዱ ኢትዮጵያ ውስጥ ያደረገው ነገር ምንድን ነው? State ን አዋረደው፣ አወረደው፣ አዋረደው። የፖለቲካውን የልጅ ጨዋታ አደረገው፣ trivial አደረገው። Serious discourse፣ serious የሆነ state ያፍናል ያፍናል፣ state ይገላል ይገላል። ግን state የሚያደርገውና ተራ ሽፍታ የሚያደርገው ግድያ እንኳን ይለያያል። State has aura አለው ነው። State ሲባል የሚፈራበት የሚከበርበት የራሱ እንትን አለው፣ decorum አለው። ያን decorum ኡን አውርዶ በጣም አዋረደ፣ የኢትዮጵያን state አዋረደው፣ አወረደው። ያ ነው አሁን በዚህ ጽሁፍ ላይ ያየሁት። አንድን መጽሐፍ ወስደው they could have done it፣ በነገራችን ላይ they could have done it። አንድ ካድሬ እኮ እንዲያደርገው ማድረግ ይችሉ ነበር። ከናይሮቢ ወስደው artificial intelligence፣ ባለፈው የለጠፍኩትን የሰዎችን ስም መጥራት ስለማልፈልግ ነው፣ ተገደውም ሊሆን ስለሚችል፣ ወስደው ከ artificial intelligence agency ቢሮ ኮምፒውተር ነው የለጠፉት። ሲለጥፉት ደግሞ metadata ውን እንኳን አላወጡትም። አይገርምም? ሌሎች ልጆች ያንን እነሱ PDF የለጠፉትን reverse engineer ሲያደርጉት በቀጥታ ኮምፒውተሩን አገኙት። Then they got into it። ያለውን ኔትወርክ በሙሉ የ state secret ን በቀላሉ ያዋረደ የልጅ ስራ ነው፣ የችኮላ ስራ ነው የሰሩት። I want የኢትዮጵያ መንግስት ውስጥ ያሉ ሰዎች፣ there's a difference between in government and outside government። መንግስቱ ስትሆን መንግስታዊ ባህሪ ሊኖረው ይገባል። ሰው የመንግስትን ሚስጥር የሚጠብቁበት they could have done it። 100 ከሰጣችሁ አትበለኝ እንጂ they could do it. There are ways states can do። እና imagine፣ እኔ የዛ ሀገር ዜጋ ነኝ፣ ምንም ችግር የለውም። Imagine if የሆነ foreign entity ላይ እንዲያ ነገር ቢያደርጉና reverse አድርጎ ቢገባ ስንት የሀገር ሚስጥር ሊያወጣ ይችል ነበር።
በጣም ጥሩ። እንግዲህ ከመጽሐፉ ከትውስታ ጋር ተያይዞ አንድ አድማጮችን መጠቆም የምፈልገው፣ እኔም አንዳንድ ጥያቄዎች ነበሩኝ፣ ግን ይሄን ሳነብ የተመለሰልኝ ምንድን ነው፣ participant observer ነኝ። ስለዚህ እኔን participant observer ነኝ የጻፍኩት፣ ሌሎቻችሁ ይህን እንደመነሻ ውሰዱ ወይም የራሳችሁን ጻፉ የሚል ነው። እሷን ጨምሬ ወደ መጀመሪያው ጥያቄ ልሂድ። የመጽሐፉ አንድ ሶስተኛ እንዳልከው ጀዋር ስለ ውልደትና አስተዳደግ ነው የጻፍከው። በዚህ መጽሐፍ፣ ይህም መጽሐፍ ከገጽ 1 እስከ 420 ካነበብኩ በኋላ የተረዳሁት ነገር ቢሆን፣ ከወደድኩት አንዱ ነገር በዛ ብነሳ ይሻል። የመጀመሪያው ጥያቄ፣ ይሄ መጽሐፍ ወይም የአልጸጸትም ይንጋቡ መጽሐፍ ማህበራዊን ጀዋር እንድናውቀው አድርጎናል። ከነኛ ውስጥ ለምሳሌ ህብረ ባህላዊ እንደሆንክ፣ multicultural setting ውስጥ እንዳደግ በደንብ አድርጎ ነው የሚያስቀምጠው። የአስተዳደግ ውጤት መሆኑንም፣ የድሙጋው ልጅነት፣ የአሰላው አፍላ ወጣት፣ የአዳማው ነውጠኛ፣ ማለትም አክቲቪስት ለማለት ፈልጌ ነው፣ ነውጠኛ፣ የሲንጋፖር ታታሪ self made ሰው መሆንን ያሳያል። እንደ ችግር እንደተጋፈጥ፣ የስታንፎርድ እና ኮሎምቢያ ተማሪ እና ተመራማሪ፣ የቄሮ ንቅናቄ ታጋይ እና አታጋይ፣ ከዚያም ደግሞ የቃሊቲ ግዞተኛ ማየት ችለናል በዚህ መጽሐፍ ብቻ ስላንተ። በሌላ መልኩ ነገር ግን ይሄንን ማህበራዊ ውቅር፣ አንተ ማህበራዊውን ጀዋር በፖለቲከኛው ጀዋር ውስጥ አናገኝም። በፖለቲከኛው ጀዋር ውስጥ ጽንፈኛ ነው፣ ለሌላው ማህበረሰብም ጥላቻ አለው። በተደጋጋሚም እንደዚህ አይነት ነገሮችን ያሳያል። እንዴት ከእንደዚህ አይነት ማህበረሰብ መጥቶ ይህንን አስተዳደግ ይዞ ሊበራል ሊያደርጉት የሚችሉትን ትምህርት እና exposure ኖሮት በፖለቲካው ላይ ማንጸባረቅ አልቻለም ለሚሉ ምን መልስ ይኖራል?
ያ ትችት ነው። ለምን ነው ሰፋ አድርጌ የጻፍኩት? ይሄ እንግዲህ የእኔም ሙሉ autobiography ሳይሆን ማስታወሻ ነው፣ memoir ነው። ለምን ነው ሰፋ አድርጌ ያደግኩበትን ማህበራዊ፣ ኢኮኖሚያዊ በዛ ጊዜ ውስጥ ያስቀመጥኩት? የዛ product መሆኔን ነው። ተወልጄ ያደግኩበት ማህበራዊ፣ ፖለቲካዊ፣ በተለይ የፖለቲካዊ ሁኔታው፣ ማህበራዊ ሁኔታ በልጅነቴ የፖለቲካ ተጽዕኖ ውስጥ እንድገባ contribute አድርጓል። ከዛ በሄደ ደግሞ እያጠና ሄድኩ። እኔ ራሴን እንደ political realist, social liberal, when it come to economic outlook conservative to the right አድርጌ ነው ራሴን የምገመግመው። አንተ ራስን የምታይበት አለ። There is this ጀዋሪ window የሚባል አለ። Indian philosopher መሰለኝ። እና there are things you know about yourself, there are things people know about you, there are things you think people know about you, and it's four windows, huh? በዛ ውስጥ it's fair. That's the kind of discussion I want. Yeah. ለምን ነው defend ለማድረግ አልፈልግም። It's fair። ሰዎች የፖለቲካ አመራሮችን በተለይ ደግሞ እኛ ከምንጽፈው፣ እኛ ከምንናገረው፣ እኛ ከምንሰራው በማየት judge ማድረግ መቻል አለባቸው። ተቺዎችን challenge ማድረግ የምፈልገው ከሌሎች ፖለቲከኞች probably ለየት የሚያደርገኝ የፖለቲካ ህይወቴን በሙሉ በሚዲያ ላይ የኖርኩ ሰው ነኝ። ስናገር ስጽፍ የነበርኩ ሰው ነኝ። At least አሜሪካ ከሄድኩበት ጀምሮ፣ አሁን እናንተ think አንተ እንኳን የፌስቡክ generation ነህ፣ ቀጥሎ ያለው የቲክቶክ generation ነው። እኔ እኮ የፓልቶክ generation ነኝ። ቶላ ቡሊ በሚል በአያቴ ስም ነበር የምጽፈው። ከፓልቶክ 2006 all the way, 2005 6 all the way, then ወደ ፌስቡክ ገባን። Then አሁን እኔ እስር ቤት እያለሁ አሁን ቲክቶክ እንኳን በደንብ አልገባኝም። አሁን ነው እየጀመርኩ ያለሁት። During all this period of time መአት volume የኔ አሁን ጽሁፎች፣ የኔ ጽሁፎች አንድ ላይ አንድ ልጅ compile አድርጓቸው over 10,000 pages ጽሁፎች ብቻ የጻፍኳቸው ማለት ነው። So የስራዬን፣ ጽሁፌን፣ ንግግሬን በደንብ ተከትሎ ከዛ ይህ መጽሐፍ ብቻ ሳይሆን ሌሎቹን በመጻፍ judgment ላይ እንዲደርስ suggest አደርጋለሁ።
በጣም አመሰግናለሁ። እንግዲህ ትችቱ fair ነው። ትችቱን ግን ሲያደርጉ መጽሐፉንም ሌሎችን ነገሮችን በደንብ አንብበው justified የሆነ ትችት ቢሆን ጥሩ ነው የሚል ነው። ዛሬ የተወሰኑትን ጥያቄ ብቻ ነው የምጠይቀው። እግረ መንገዱንም book review አይደለም፣ እሱም በሌላ መልኩ ወይ በጽሁፍ በሌላ መልኩ አመጣለሁ። እንዲሁም ደግሞ fact check ም አይደለም። ይህንን እንድታውቁ እፈልጋለሁ። ስለ መጽሐፉ ብቻ ነው፣ ከመጽሐፉ ጋር በተያያዘ ነገር ነው የምጠይቀው። ወደሚቀጥለው እንሻገር። በዚሁ የመጽሐፉ ርዕስ ብዙ ሰዎችን አስደንግጧል፣ አስቆጥቷል። በተለያየ መልኩም አስተያየት እንዲሰጡም አድርጓል። ከትችቶቹ ውስጥ ባልተለመደ መልኩ የመጽሐፉን ዋና ርዕስ ምንነትና ትርጉም የምናገኘው በመጽሐፉ መጨረሻ ክፍል፣ ለዛውም ገጽ 409 ነው። እና አንዳንድ በጣም ችኩል የሆኑ ሰዎች ጭራሽ ይህንንም ላያገኙት ይችላሉ። እኔ አግኝቼዋለሁ መጨረሻ ላይ ገጽ 409 ላይ። ለምን እንደዛ አደረግከው? አንድ። ሁለተኛ፣ አልጸጸትም ስትል ለምን አትጸጸትም? ለመጸጸት የሚያበቁ ክስተቶች በትግል ጉዞ ስላልነበሩ ነው የማትጸጸተው?
Title ኡ interesting። ባለፈው I think DW ላይ ስናወራ መሰለኝ፣ first word I wrote መጽሐፉን ስጀምረው እስር ቤት ከዚህ ነው፣ አስቤበት ነው። ከመጻፌ በፊት reflect አድርጌ ነው የጻፍኩት። ከዛ editor ኦችን ሳመጣ፣ የሚቀርቡኝ ጓደኞችን manuscript ኡን ሳያቸው title ኡ አይሆንም የሚል ነበረ። Why this title? ከሁለት angle ነው criticism ኡ ክርክሩ የነበረው። አንዱ አልጸጸትም በማለት የምትጸጸት አስመሰልከው ይላሉ። አንዳንዱ አልጸጸትም አትበል የሚሉ አሉ። እና ይሄ ምን ሀሳብ ሰጠኝ? ለምን እንዳልኩ መጻፍ ነበረብኝ። አይ፣ if I write it on the intro, it's giving it away, therefore መጨረሻው ላይ ማስቀመጥ አለብኝ የሚል ታክቲክ ነው የተጠቀምኩት። ምክንያቱም አንድ ሰው አንብቦ መጽሐፉን ከጨረሰ እስካሁን ባደረገው በዚህ ውስጥ ባነበብኩት ውስጥ ጀዋር መጸጸት አለበት ወይስ የለበትም የሚለውን የራሱ ሀሳብ ይኖረዋል፣ conclude ያደርጋል። ከዛ የኔን explanation ሲያገኝ ወይ ያን የራሱን መደምደሚያ ያጠናክርለታል፣ ወይ ደግሞ ያን የእሱ መደምደሚያ የተቃረነ ሲሆን አቋሙን ይዞ እንዲሄድ ይረዳዋል ከሚል ነው ወደዛ የሄድኩት። አልጸጸትም። Actually ቃሉ አይቆጨኝም ነበር። ያው አማርኛው እሱ ይሻላል የሚል ነው። Hin gaabbu ni beekta, hin gaabbu, hin sheena'uudha. Hin sheena'uudha. It's not even hin gaabbu. Actually hin sheena'u. Hin sheena'u የሚለውም በጣም common word ስለሆነ ነው። Sheenaa hin qabu jechuudha. Sheenaa hin qabu ከሚለው ነው የመጣው። Sheenaa hin qabu ማለት አልተጎዳሁም፣ I should have done this, I should have done that የለም ማለት አይደለም። ያ ይኖራል። ግን ultimately የሰራሁት ስራ ውጤታማ ሆኗል። የሰራሁት ስራ፣ የተነሳሁበት ዓላማ ምንም እንኳን cost impose ቢያደርግብኝ፣ ምንም እንኳን ዋጋ ቢያስከፍለኝ ተሳክቷል ከሚል የሚመጣ ነው።
በሂደትስ በፍልስፍና፣ ስለዚህ አንተ the end justifies the means በሚል ነው የምትሄደው። አንዱ መጽሐፉ ላይ ስላነበብኩ ነው። እና ከፍልስፍና አንጻር፣ ከ political theory አንጻር በሂደት ምንም እርግጫም ቢኖር ጉዳትም ቢኖር ውጤቱ እስከመጣ ድረስ ምንም ችግር የለውም ነው።
ለኔ እኔ sacrifice ያደረኩት ማለት ነው። For myself ነው፣ for myself in my life ብዙ ሰው ከሚያስበው በላይ ዋጋ የከፈልኩበት የህይወት ጉዞ ነው። On personal level ምንም እንኳን ብዙ opportunity ዎችን sacrifice ያደረኩ ቢሆን፣ በ family ብዙ ቢሆንም ራሱ it was not in vain, it was not in vain. Whatever I did, whatever I lost, I've been compensated through success. The hardships, the sacrifices that I paid during the journey have been compensated because the journey was successful ከሚለው የመጣ ነው ማለት።
ከዚህ በፊት ትንሽ ጥሩ በተሻለ መልኩ ቃለ ምልልስ ስታደርግ ይህን ጉዳይ ገልጸህ ነበረ። ለምሳሌ ከዚህ በፊት ባደረግከው ቃለ ምልልስ quote አደርጋለሁ። በእኔ ምሳሌ ነው። በእኔ የድረሱልኝ ጥሪ ሳቢያ አንዲት አሮጊት የኤሌክትሪክ ሽቦ ረግጣ ብትሞት ኃላፊነት ባልወስድም፣ እኔ ተጠያቂ ባልሆንም በሕግም በሞራልም፣ ነገር ግን ይጸጽተኛል የሚል ማብራሪያ ሰጥተህ ነበረ። እና አሁንም አንተ ቀጥተኛ ተጠያቂነት የህግም የሞራልም ተጠያቂነት ባይኖርብህም ወይ ባትሆንም ለደረሰው አላስፈላጊ ጉዳቶች አታዝንም፣ አትጸጸትም የሚል ይመጣል። ከዚህ በፊት በዛ መልኩ ስላስቀመጥከው።
ለእያንዳንዱ በትግሉ ስለተፈጠሩ ነገሮች በጣም ነው የማዝነው። አንዱ በጣም የሚገርመኝ ዛሬም ደግሞ የዛ እኔን ለመግደል ሞክረው በተፈጠረው ሁኔታ በተለይ መጽሐፍ ውስጥ detail አድርጌ አስቀምጨዋለሁ። በተለይ ደግሞ የአብይ ደጋፊዎች ያንን ሲያነሱ ያሳፍራል። ለምን አልሞትክም ነው? ለምን እንደነ ጀነራል ሰዓረ አልሆንክም? ለምን እንደነ አምባቸው አልሆንክም? ለምን እንደነ ሀጫሉ አልሞትክም ነው እንዴ? ስላልሞትኩ እንዲጸጽተኝ ይፈልጋሉ እኮ። Incredible, their audacity is incredibly scary እኮ። They try to kill me. ሊገሉኝ ሲመጡ እየሆነ ያለውን ነገር ተናገርኩ። ከዛ በኋላ ያን ረብሻ ደግሞ መጽሐፉ ስታየው ህዝቡ እኔ ባደረኩት ጥሪ አይደለም ግጭት ውስጥ የገባው። ህዝቡ ጠዋት ወጥቶ ሰልፍ አድርጎ ሲጨርስ በቀጥታ security ማዕከል እንዳይገባ የተለያዩ ሰዎችን አስገብተው ነው ሰውን ያጨፋጨፉት። ይሄንን ብዙ እንትን መግፋት የማልፈልገው የአንድ side እንዳይሆን ነው። አይደለም ካሉ ግን ብዙ መረጃዎችን ማቅረብ ይቻላል። ወደፊት hopefully Truth and Reconciliation Commission ተቋቁሞ ለምሳሌ ያ ነገር ከተፈጠረ በኋላ አንድ ጊዜ አብይ ብርሃኑ ጸጋዬን ይልካል። የዛ ጊዜ የፍትህ ሚኒስቴር የነበረውን።
ጠቅላይ አቃቤ ሕግ ነበረው።
ጠበቃ ሊያስፈልግ ይችላል። አብይ ራሱ ደሄ ጉሉ ሊከሱህ ነው ምናምን አለኝ። ልከሰስ ምንም ችግር የለውም። ከዛ የበለጠ ግን independent commission ይቋቋምና ምን ተፈጠረ፣ ምን ተከሰተ የሚባለውን independently investigate ይደረግ አልኩት። He never followed። ዛሬም ቢሆን ጥሪዬን renew አደርጋለሁ። በነ ሰዓረ ግድያ፣ በነ አምባቸው ግድያ፣ በነ ሀጫሉ ግድያ፣ ከኔ ጋር ተያይዞ በእኔ ላይ በተደረገው የግድያ ሙከራም ለተከሰተው independent commission ተገኝቶ ጀዋር ጥፋተኛ ነው ከተባለ እኔ ልሰቀል ነው። So ሌሎች አዝናለሁ። ማንም ማንም ይግደል ማን፣ ማንም ይጉዳ ማንን አዝናለሁ፣ አዝናለሁ። ምንም ጥያቄ የለውም። ግን ለምሳሌ ራሴን ከመገደልና ቤተሰቤንና ጎረቤቶቼን ለመጨረስ የመጣ ቅጥረኛ እንዳይሳካለት በማድረጌ እንድጸጸት እንዲቆጨኝ ካሰቡ that's human እኮ አይደለም።
በጣም ጥሩ። አንዱ እንዳውም አድማጮችም እንዲያነቡ እግረ መንገዱን የምጠቅሰው በአንተና በጠቅላይ ሚኒስትሩ መካከል በነበረው ንግግር በ ICC ልትከሰስ ጫና እየተደረገ ነው ስትባል ችግር የለውም ራሴን እከላከላለሁ፣ እንዳውም አንተ ምንም አታድርግ፣ ተጠያቂ ሆኜ ከተገኘውኝ ልታሰር፣ ራሴንም ለመከላከል አላንስም የሚል ክፍል 7 ውስጥ አለ። እሱንም እንዲያነቡት እፈልጋለሁ። እንደ ተጨማሪ ከጊዜ አንጻር ወደሚቀጥለው ጥያቄ ልሂድ። በመጽሐፉ ክፍል 4 ውስጥ በዚህ አንድ ክፍል ውስጥ ትግልና ድል ይላል ርዕሱ። በዚህ ትግልና ድል የሚለውን ሳነብ ለመሆኑ ድል ተገኝቷል ማለት ይቻላል? አሁን in retrospect መጽሐፍ ውስጥም ደጋግመህ ድል እንደተገኘ ነው የምትጽፈው። ድል ካለስ፣ ድል ከተገኘስ በዛ በቄሮ movement ስለሱ ስለሆነ እያወራ የነበረው የድሉ ትሩፋት ለኦሮሞ ሕዝብና ለሌሎችም ኢትዮጵያውያን ምንድን ናቸው? በተጨበጠ መልኩ እነኚህ ናቸው የድሉ ውጤቶች ብለን መናገር እንችላለን?
ድል እንግዲህ የሚለካው አስቀምጠው ከተነሳህበት ግብ ነው። እኛ አስቀምጠን የተነሳው ግብ በወቅቱ የነበረው የህወሓት ኢህአዴግ አምባገነናዊ ስርዓት እጁን ተጠምዝዞ ወደ ሽግግር መግባት አለበት የሚል እቅድ ነው ያወጣነው። ይሄንን አሳክተናል። ስለዚህ ይሄ ድል ነው። የቄሮ ትግል የ ultimate objective ሰፊ ቢሆንም operational objective was coerce አድርገን ስርዓቱ ወደ ሽግግር እንዲገባ ማድረግ ነው። ያ ከሚገባው በላይ በተመጣጣኝ መስዋዕትነት በከፍተኛ ፍጥነት in fact ካሰብነው በፈጠነ አሳክተናል። ምንም ጥያቄ የለውም። ከዛ በኋላ የሆነው ነገር ከኛ ቁጥጥር ውጭ ነበር። ስትራቴጂ ስታወጣ የነበሩ fact ኦች እና assume የምታደርጋቸው ነገሮች strategy assumption የምንላቸውን compile ታደርግና ይሄ ቢሆን ይሄን አደርጋለሁ፣ ይሄን ቢሆን ይሄን አደርጋለሁ ብለህ ታስቀምጣለህ። ልታስባቸውና ልገምታቸው የማትችላቸው ክስተቶች ይፈጠራሉ። ለምሳሌ እግር ኳስ ውድድር ውስጥ ስትገባ በዚህ በኩል፣ በዚህ በኩል፣ በዚህ በኩል እጫወታለሁ ብለህ ትገባለህ። ሳታስበው የአንተ star player እግሩ ቢሰበር ፕላን ላይኖርህ ይችላል ማለት ነው።
ወይ ደግሞ ዝናብ ቢዘንብ earthquake ቢመጣ የማትጠብቀው ነገር። We never assumed ከኢህአዴግ ውስጥ የአብይን አይነት ሰው ይወጣል ብለን አላሰብንም። In fact የእኛ ግምት የነበረው ሌላ ነው። የእኛ ጥርጣሬ የነበረው ሌላ ነው። I don't think ኢትዮጵያ ውስጥ የአብይ አይነት ሰው ወደ ስልጣን ይመጣል፣ በኢትዮጵያ ፖለቲካ ውስጥ ይመጣል ብሎ ያሰበ ያለ አይመስለኝም። ለዛ ነው እኔ ወጥቼ ስቃወም ሰው ሊረዳኝ ያልቻለው። They did not have the kind of information I had. Nightmare እኔን ለቀቀብኝን እና በጣም ለሀገራችንም ለኦሮሞ ህዝብም ለኢትዮጵያ ህዝብም ከፍተኛ ስጋት ውስጥ እንዲገባ ሊያደርገኝ የቻለውን information ሰው አልነበረውም። ከ left wing ከሆነ የ TPLF ስራሽ ከሆነ ድርጅት ውስጥ extremely neoliberal የሆነ ሰው ይወጣል ብሎ የገመተ ሰው ሊኖር አይችልም። So that was our calculations። ከኛ ኃይል ውጭ conclusion ላይ እንደምታየው በዛ መልኩ ነው ይሄንበት እና የኦሮሞ ህዝብ የፈለገውን አግኝቷል ነው። የኦሮሞ ህዝብ የነበረውን ጨቋኝ
ምናልባት ከዛ በፊት ጃዌ ይህንን ልጠይቅ እስኪ፣ አንድ ጥሩ ነገር ስላስታወስከኝ ነው ፊት ለፊት ያለና ምንድን ነው "Pray for Ethiopia" ያልከው እኮ July 29 2018 የለጠፍከው እኔ ከፌስቡክ ላይ ነው ያገኘው ቅድም ሄጄ እና ትዝ ብሎኝ ምን ለማለት ፈልገህ ነው? ምንም ዝርዝርም አላስቀመጥክም። ሶስት ቃል ነው "Pray for Ethiopia" ነው የሚለው። ታዲያ ከዛ በኋላ of course ድጋፍም ሌላ ነገርም አድርገሃል። Falling in love and out of love በኋላ እንመጣበታለን። ልዩነቱ ላይ መጽሐፍ ላይም ተቀምጧል። እቺኛዋ በሶስተኛ ወር ነው የጻፍከውና ታዲያ ይሄንን ካወቅክ ከዛ በኋላ የመጡትን ነገሮች calculate ማድረግ እንዴት አልተቻለም? "Pray for Ethiopia" ካልክ።
I think ይሄንን የጻፍኩት I think ዲሲ የነበሩ ቀን ነው። አሻግራችኋለሁ ያለ ቀን መሰለኝ። You see, the period between December 2017, December, November, December 2017 and April የነበረው probably ከፍተኛ ብቸኝነት የተሰማኝ ጊዜ ነበር። የማውቀውን የሚታየኝን ለሰዎች ማስረዳት አልቻልኩም። I knew what the guy is made of. I understood where he's heading. እና "Pray for Ethiopia" ያልኩት በቃ ምንም ማስረዳት ስላልቻልኩ ህዝቡ ሊረዳኝ አልቻለም፣ ቤተሰቤ ሊረዳኝ አልቻለም። When I said this guy is extremely dangerous፣ ለኢትዮጵያም ለኦሮሞ ህዝብም በጣም አደገኛ ሰው ነው ብዬ መናገር ስጀምር ማንም ሊረዳኝ አልቻለም። ግማሹ በቅናት ወሰደው፣ ግማሹ በራሱ ስልጣን ፈልጎ ነው አለ፣ ግማሹ የተለያየ ነገሮች ያመጣ እና ዲሲ ሄዶ ዲሲ የተሰበሰቡት ህዝቦች ያ ሁሉ ተስፋ አለ። Simple ጥያቄ ስለ ሽግግር ሲጠይቁት ስለ ሽግግር አትጨነቁ እኔ ያሻግራችኋለሁ ሲል I think one of those days ይመስለኛል ይሄን ነገር የተናገርኩት። እና "Pray for Ethiopia" ያልኩት I knew nothing can stop the train wreck without prayer። በቃ "Pray for Ethiopia", it was how helpless I became። ከዛ በኋላ ምንድን ነው የተፈጠረው? I came under immense pressure ሞገስ። At some point ምን አሰብኩ? ምናልባት maybe I'm wrong, maybe I am wrong። ዛሬ የሚተቹኝ ብዙ የፖለቲካ አመራሮች፣ ዛሬ የሚተቹኝ አብይን ደገፈ ብራም በኋላ ላይ ሲሉ የነበሩት ከፍተኛ ጫና አደረጉብኝ ዝም እንድል እንድደግፍ። I said, "Okay, maybe I'm wrong." ታስታውሳል፣ በኦሮምኛ ጻፍኩት። ፈጣሪ የኔን ትንታኔና ጥርጣሬ የተሳሳተ የእናንተን ተስፋ እውነተኛ ያድርገው። ይሄ ሰው ለድርጅታችሁም ለሀገርም ለህዝቡም አይሆንም ካልኩ በኋላ okay, I said maybe I'm wrong፣ እስቲ critical support ልደግፍ የተሻለ ኦሶ አልወድም። ይሄ እንዲህ ባደርግ ኖሮ ትንሽ እድል ካለ የመርዳት የማባበል time ነበር እኮ የማሞገስ። ለምሳሌ ሙገሳ እንደሚወድ ስለተረዳው አንድ ሰሞን እንዳውም ማሞገስ ሁሉ ጀምሬ ነበረ። ምንድነው ይሄ ፋርሴ ቡላ የመሆን ሁሉ ነካክቶኝ ነበረ። Maybe ካሞጋገስ ነው።
አምነህበት ነው? Heat of the moment ወስዶ ነው?
Heat of the moment ም አይደለም፣ አምኜበትም አይደለም። It was tactically, maybe ባባብለው maybe ትንሽ ጫናን ብንተውለት፣ እኔ ብቻ አይደለም ሰዎች ስም መጥራት አልፈልግም system ኡ ስላሉ፣ እስቲ አባብለው፣ እስቲ በቃ አትተቸው፣ እስቲ በቃ እንትን አድርገው የሚል ነገር ነበር። Let me try፣ በቃ let me try። It didn't work. So አንድ አመት ከ2018 summer ጀምሮ እስከ 2019 መጀመሪያ አካባቢ I tried, it didn't work. Then critical መሆን ጀመርኩ በሚዲያ። Maybe pressure ካረግን ወደ መንገድ ይመለሳል። ትዝ ይልሃል የ roadmap ያስፈልጋል፣ roadmap ያስፈልጋል ብዬ መጻፍ ጀምር አንዱ ጫቱን ቅሞ ፌስቡክ ላይ ይጽፋል፣ እናንተ እዚህ ትጠይቃላችሁ ብሎ ሲያጣጥል አንዴ ትዝ ይለኛል I sent him የዩጎዝላቪያ how authoritarian multinational federalism ን All of a sudden democratize ስታደርገው፣ ወደ ዲሞክራሲ ለመግፋት liberalize ስታደርገው፣ ስትከፍተው የሚፈጥረውን የ fragmentation ጽፌ የተጻፉ popular article ኦችን ስጽፍ ስላኩለት next day የሆነ ስብሰባ ነበር። ወጣና አንዳንዶች እንደ ዩጎዝላቪያ ትሆናለች ብሎ ይሟርቱብናል። I said, "What? This guy is unstoppable. You cannot correct him. You cannot do anything." So ምን ላድርግ? Then last ditch effort was train wreck ኡን ማስቆም። ረዳትም ሆኜ ነበር እኮ ትላንት ጭሮ ሄጄ በቃ እኛን ረዳቱ I tried. Then finally I went into okay፣ በተቃዋሚ ሆነን ደግሞ አሁን ሽብልቅ ነገርም ቢሆን በፊት ለፊቱ ታኮ ከተን እናስቁም ብዬ ሞከርኩ ማለት ነው። That didn't work either. So I tried. That's why I do no regrets የምለው I tried everything. Transition ኑ ላይ ራሱ I tried everything humanly possible.
በዚህ ወደዚህም የምንመለስበታለን። በጣም ጥሩ። የለውጡ ባለቤት ማን ነው? እሱም እያጨቃጨቀን ያለው እና ማን ነው የለውጡ ባለቤት? እንግዲህ ለውጥ አለ ብለህ አንተ ታምናለህ። የለውጡ ባለቤት ማን ነው?
ህዝቡ ነው። የታገለው ህዝብ ነው። የታገለው ህዝብ ነው። መስዋዕትነት የከፈለው ህዝብ ነው። የተለያዩ ኃይሎች contribute አድርገዋል። ስርዓት ውስጥ የነበሩ፣ ከስርዓት ውጭ የነበሩ፣ ግን ወጣቶች በግንባር ቀደምነት፣ ገበሬው፣ ህዝቡ፣ ምሁራኑ፣ even የ system ውስጥ የነበሩ ወታደሮች። Pretty much social movement, popular movement እኮ እከሌ ነው owner ብለህ የምታስቀምጠው አይደለም። Otherwise won't be popular movement, won't be social movement ሊሆን አይችልም። ከ political party ወይም ደግሞ ከ insurgency ከሚመራ ንቅናቄ የሚለየው የ popular movement ሁሉን multi sectoral መሆኑ ነው።
ቄሮ እዚህ መጽሐፉ ላይ ግን ያስቀመጥከውና እነሱ manipulate ያደረጉ ቅድም ያሳየነው ላይ የቄሮ ንቅናቄ ለውጥ አምጥቶ ድል አስገኝቶ ወደ ሀገር ቤት ስገባ ብለን ያስቀመጥከውና ቄሮን ነው በደፈናው የገለጽከው እንጂ ሌላውን አካል አልገለጽክም። እሱ ላይ ነው እነሱም ሁለት አካል የጨመሩት፣ የውስጥ ከውስጥ ሲታገሉ የነበሩና ምናምን ብለው ጨምረውበታል። ያቺ manipulated የሆነችው ላይ እና ለቄሮ ብቻ ነው የሰጠው እና እነሱን ሌላውን አካል ዘንግተሃል መጽሐፉ ላይ።
Movement ኡ በአጠቃላይ የቄሮ movement ነው የሚባለው። ግን ወጣቶች ብቻ አልነበሩም እዛ ውስጥ፣ professional ኦች አሉ፣ የውስጥ ያሉ ሰዎች አሉ፣ ብዙ ሰዎች አሉ። Of course በአጠቃላይ ግን movement ኡ ምን ነበረ ስንል የነበረው የቄሮ movement ነው። ከውስጥ የሚደግፉ እና የሚረዱ ነበሩ። አዎ። ግን እነዛ ከውስጥ ሲደግፉ የነበሩ አብዛኞቹ አሁን የተወገዱ ናቸው። ከስም አልጠራም። ከእስር ቤት ስወጣ አንድ ቀን አንድ ከፍተኛ ባለስልጣን አገኘሁ እና እንዴት ታግለው ህወሓትን ጥለው ስልጣን እንደያዙ ሲነግረኝ ነበር። እና he was telling me እኮ, he was telling me እና ለዛ ነው ብዙ ቦታ አስቀምጫለሁ። እንዴት ኦፒዲኦ ላይ ምን እንደሰራን፣ ብአዴን ላይ፣ ሌሎች ላይ ምን ሲሰራ እንደነበረ፣ እንዴት እንደመጣ። ለምሳሌ ኦሮማራን ዲሲ basement ውስጥ ከያሬድ ጥበቡ ጋር ቁጭ ብለን ስናወራ እንደሰራ ነው። There was all stuff. This is not a secret እኮ። ይሄ በሚስጥር የሰራ ነው ነገር ሳይሆን በገሃድ በ social media እየተዘገበ የተሰራ ስራ ነበር እና ብዙም contentious አይመስለኝም።
ጥሩ፣ መጽሐፉን ያንብቡት። ቅድም ያልገለጽካቸው ነጥቦችና ግለሰቦችም አሉ መጽሐፉ የመጨረሻ ክፍል ላይ። እሺ፣ አሁን ወደ ከለውጡ ወደ ነውጡ የተሸጋገርን ነው። በሹፌሩ ችግር ማለትም የአመራር ድክመት ነው ወይስ ባደሩ መዋቅራዊ ችግሮች ናቸው? ጀዋር?
መዋቅራዊ ችግሮች አሉ፣ የፖለቲካ ልምድ ማነስ፣ ግን ዋናው የሾፌሩ ነው። ሾፌሩ የህዝቡን የንቅናቄውን objective አላማ አልተጋራም። ለእኔ ይሄ ግልጽ ነበረ። ገና ስሙን ሳይታወቅ፣ ገና የኦፒዲኦ chairman ሳይሆን ስሙ ሲነሳና ሊያሳምነኝ አሜሪካ መጥቶ ሲደውል it was very very clear to me። ምክንያቱም I was taking notes። Transitional አመራር ምን መሆን አለበት መጽሐፉ በደንብ ጽፌዋለሁ፣ አይተው እንደሆነ የነበሩትን አማራጮች አስቀምጠን transition ን ሊመራ የሚችል የ leadership quality ምን አይነት ነው በሚለው to me it was very clear። Transition ኑ ችግር ውስጥ የገባው ወደ ዲሞክራሲ ትራንዚት የማድረግ አንዲት እቅድ አልነበረውም ከመነሳቱ ጀምሮ። ያ ብቻ አልነበረም ችግሩ፣ አምባገነናዊ ስርዓትም እንዴት እንደሚገነባ አላወቀም። አብይ ምን አለው መሰለህ? Dream አለው፣ he want to do something፣ ግን አያስብበትም። ስትራቴጂ የለውም፣ ፕላን የለውም፣ እቅድ የለውም። አንዱ አሁን ያኔ ስከራከር የነበረው፣ ሳቀርብ የነበረው ኢትዮጵያ ውስጥ አምባገነናዊ ስርዓት ለመገንባት የሚያስችል ሁኔታ የለም። ምክንያቱም አምባገነናዊ ስርዓት ለመገንባት ወሳኝ የሆኑ የ security፣ ጠንካራ security፣ ጠንካራ ኢኮኖሚ እና ጠንካራ ማህበራዊ መሰረት ሊኖረው ይገባል። አምባገነናዊ ስርዓትን ሊሸከም ሊያስፈጽም የሚችል። ኢትዮጵያ ውስጥ ከማህበራዊ አንጻር ስታይ heightened የሆነ ብሔርተኝነት ከየቦታው ተነስቷል። ኢኮኖሚው እየተዳከመ ነው ያለው። Security ው በህወሓት የተገነባ ስለሆነ ህወሓት ከውስጡ ሲወጣ እየተዳከመ እንደሚሄድ መገመት ቀላል ነበር። አምባገነናዊ ስርዓትን መገንባት የሚያስችል ሁኔታ አልነበረም። አብይ ግን ይሄንን ለመረዳት ብቃቱም አልነበረውም፣ ፍላጎቱም አልነበረውም። So what did አብይ get us into? አምባገነናዊ ስርዓቱ ወደቀ። ወደ ዲሞክራሲያዊ ስርዓት መሻገር አልፈለገም። ወደ አምባገነናዊ ስርዓት ሲሄድ የፖለቲካ ቀውስ ውስጥ አስገባን። የፖለቲካ ቀውሱ ወደ security ቀውስ፣ ወደ ጦርነት አስገባን። ጦርነቱ ኢኮኖሚውን እንዲላሽቅ አደረገው። So እኛ የፈለግነውን ዲሞክራሲ አላገኘንም። አብይም የፈለገውን autocracy ማግኘት አልቻለም። ማማ ስትከራከሩበት የነበረው ምንድን ነው ያገኘው? Anocracy ነው ያገኘነው። What's anocracy? Anocracy ማለት መሪው አምባገነን መሆን ይፈልጋል። አምባገነን ለመሆንና አፍኖ ሁሉን ረግጦ፣ ፈላጭ ቆራጭ ሆኖ ረግጦ ለማስተዳደር የሚያስችለው ጠንካራ ኢኮኖሚ የለውም፣ ጠንካራ ፓርቲ የለውም፣ ጠንካራ ኢኮኖሚ ወታደራዊ ኃይል የለውም። So አሁን ያለው ምንድን ነው? ቤተመንግስትና አዲስ አበባ አካባቢ አብይ አምባገነን ነው። ከቃሊቲ ስታልፍ ግን የለም። So what you have is anocracy. Anocracy is the worst status ለማንኛውም ሀገር። ምክንያቱም it is better to have full fledged authoritarian system ሲኖርህ ነፃነት ብታጣ ሰላም አለህ። ነፃነት ብታጣ ሰላም አለህ። Autocracy፣ ዲሞክራሲ ከሆነ ነፃነትም ሰላምም አለ። Autocracy ምንድን ነው? ነፃነትም አይኖርህም፣ ሰላምም አይኖርህም። ዛሬ ኢትዮጵያ ውስጥ ያለው ምንድን ነው? ሰው ነፃነት የለውም። ነፃነቱ የሚነፈገው በመንግስት ብቻ ሳይሆን ከመንግስት ውጭ በሆኑ non state actor ኦች ነፃነቱ ይነፈገዋል። ሰላምም የለውም። So ከሁለት ያጣ ነው። So አብይ ምንድን ያደረገን? እኛ የምንፈልገውን ዲሞክራሲ አሳጥቶን እሱ የሚፈልገውን autocracy ም አሳጥቶን ድብልቅልቅ ያለ anocracy ውስጥ ከቶን ነው ያለው ማለት ነው።
እጅ እግር የሌለው። ጥሩ፣ አለንም የለንም ለማለት ያስቸግራል እንዳለው ሰውዬው። ሌላ ጥያቄ አለኝ ከዚህ ጋር ተያይዞ መጽሐፍ ላይ የሚያነሳው አለ። መጽሐፍ ላይ ሁለት ቦታ የምታነሳቸዋል። አንደኛው ገጽ 413 ላይ ስለ ማህበራዊ ንቅናቄ ወይም social movement pitfalls፣ ችግሮች ያስቀመጥከው አለ። ለምሳሌ በማህበራዊ ንቅናቄ ወይም social movement የሚመጡ ለውጦች የመጨናገፍና የመጠለፍ እድላቸው ሰፊ መሆናቸውን እንደምትረዳና ጥናቶችም ስታካሄድ እንደነበረ በክፍል 2 ውስጥ አስቀምጠሃል፣ ጠቅሰሃል። ደግሞ ለ further reference ም ገጽ 413 ላይ ተቀምጧል። ታዲያ ይህንን ሁሉ ካወቅ፣ እኔም ያነበብኩት አለ፣ ሌሎችም ለምሳሌ On Revolution ላይ ሀና አረንት የጻፈችው "Liberation may not lead necessarily to freedom" ብላ ነው የጻፈችው chapter 3 በግልጽ። So ብዙ ጊዜ በ revolution ስትነሳ liberation የነበረውን ልታጠፋ ትችላለህ፣ ግን እንዳልከው ወደ ነፃነት ላይወስድ ይችላል። አንተም ያጠናው ደግሞ እንደሚጨናገፍና እንደሚጠለፍ እያወቅ ምን backup plan ያስቀመጣችሁ ቀድማችሁ? ታዲያ የት አለ የእናንተን backup plan?
Look, that's a good question. Yeah. Remember what I wrote? Karaan kun Morsiitti nu geessa. Morsiin ግብጾች አልሲሲ ሲገለብጠው ብዙ ጊዜ ከዛ በፊት እንግዲህ የምታጠናው ከዚህ በፊት የሆነን ነገር ነው አይደለም? Case study ነው የምታጠናው። ከዛ በፊት የነበሩ case study ዎች ምንድን ነው? Deep state ውስጥ ያለው የ security structure ነው counter revolution አድርጎ አዲሱን አመራር ገልብጦ ስልጣን ይይዛል። So እኛ ስንጠረጥር የነበረው በተለይ በህወሓት የተደረጀ የተገነባው deep state security, economic state counter revolution እንዳያደርግ ነው የተዘጋጀንበት። To that extent clear plan ነበረን። We never thought፣ አንደኛ assumption ኣችን ለማና ገዱ ይሆናሉ ነው። እነዚህ ሰዎች ወዲና ወዲህ እንዳይሄዱ ያዘጋጀናቸው መንገዶች ነበሩ፣ ወይ እንዳይገለበጡ። አሁን የእኛ ጥርጣሬ ምንድን ነው? Deep state የነበረው intelligence እና military ከኢኮኖሚ elite ኡ ጋር ተያይዞ counter revolution እንዳያደርግ፣ counter revolution የፈራ ነው basically። We did not see this one coming. Probably that was our blind side. And I don't think it was only our blind side. I think it was pretty much everybody's blind side because we never anticipated this guy to come because he was never in the surface. እና ሌላ ደግሞ ብዙዎች አሁን የተረዱት የ Middle East role በደንብ አልተረዳነው ነበር የዛ ጊዜ። If አንድ እጥረት ካለ የነኚህ የ middle power economy የኤሚሬትን role አሁን ነው ዓለምም እየተረዳ የመጣው እና የኤሚሬትን role አላየነውም ነበር። I think that was our blind spot ይመስለኛል።
ሰውየው ከመጣ በኋላ እሺ እንደሚመጣ አታውቁም ነበር? አንዴ ከመጣ በኋላ ሳይ በቃ ይሄ ባቡር መስመሩን እንደሚስት most probable ነው ብላችሁ ሌሎች ቅድም በእርግጥ ያስቀመጥከው ነገር አለ። የማይጸጽተኝ ነገር ቢኖር ሁኔታው በፈቀደ ሁሉ የምችለውን አድርጌያለሁ ነው ያልከው ቅድም በጠየኩ ጥያቄ ላይ ቀድሞ። ግን ቢያንስ እሱ ከወደ ስልጣን ከመጣ በኋላ pray for Ethiopia ብለሃል። በ personally አጥንተሃል። ለሽግግር እንደማይሆን quality እንደሌለው ተናግረሃል። አሜሪካም ወደዚህ እንዳትመጣ ሰው ሲልክብ እንደነበረ፣ ከአሜሪካ ወደ ኢትዮጵያ ከመጣ በኋላ ወደ ፓርቲ ፖለቲካ ውስጥ እንዳገባ፣ ከገባ በኋላም እንደገና ደግሞ fallout እንደነበረ ምልክቶች፣ ቀይ ምልክቶች አንተም ለግል እንደገና ደግሞ ለሀገርም ቀይ ምልክቶች እያሉ ያኔ backup plan ኦች መኖር አልነበረባቸውም? ምናልባት በተለየ መልኩ detour መውሰድ አያስፈልግም ነበር?
የመጀመሪያው maybe critical support quality ውን በደንብ አጥንተነው ስለነበረ maybe threaten ካላደረግነው comfortable ከአንድ senior figure ጋር አንድ ጊዜ ሄድን፣ look፣ የፖለቲካ community ው እንዲደግፍህ lobby ማድረግ እንችላለን። You can rule 10 years more ማሸነፍ። ደግሞ እኮ by the way አብይ እኮ unnecessarily እኮ ነው dictator የሆነው። ያኔ በነበረው ሁኔታ ቢቀጥልበት ማንኛውንም ፓርቲ ማሸነፍ የሚያስችለው ነበረው። ወደ ዲሞክራሲ ለማሸገር ቢሄድ ኖሮ very popular የነበረውን ያንን team ለማ የሚባለውን ይዞ ወደፊት ቢቀጥል ኖሮ maybe threaten ካልሆንበት የኮምፒውተሩ መልስ all that was to indicate, "Hey, we are not here to threaten you, just transition" የሚል ነገር ሞከርን፣ አልሆነም። Then በመገሰጽ በመተቸት ሞከርን፣ አልሆነም። Then ፊት ለፊት ለመቆም ሞከርን፣ እኛንም ሀገሪቷን ይዞ ገደል ገባ ማለት ነው። So I don't know ምንም ማድረግ እንደሚቻል። አንዱ መጀመሪያ አካባቢ ላይ euphoria ው፣ የለውጡ euphoria ሰው ሊያዳምጥ አልቻለም። የፖለቲካ አመራሩ ማዳመጥ አልቻለም። Probably እኛም በደንብ ማስረዳት አልቻልንም። There are number of መደረግ probably ይችሉ ግን አሁን ወደኋላ መለስ ብዬ ሳይ would it have made a difference ብለህ ስታየው I don't think so.
ካልኩሌተሩንስ ቢሆን መጠገን አይችሉም ነበር? ካልኩሌተሩን እኛን የሰራ ነው ብለህ ወረወርከው፣ ተቀማ ወይስ ምን አደረከው? ካልኩሌተሩን መጠገን አይችልም ነበር ወይም መቀየር አይችልም ነበር?
ይዞት ሮጠና የማይሆን ቁጥር ከተተበት።
በጣም ጥሩ። እንግዲህ ሌላ ካልኩሌተር መግዛት ይቻላል ወይ? አሁን እንመጣበታል። ወደ ጠቅላይ ሚኒስትሩና የአንተ ግንኙነት እንሂድ። ከጠቅላይ ሚኒስትሩ ጋር፣ ጠቅላይ ሚኒስትር አብይ ጋር በእርግጥ ያላተማችሁ የስልጣን ሽኩቻ ነው የርዕዮተ ዓለም ልዩነት ነው? ብዙ ሰዎች አንተንም ጠቅላይ ሚኒስትሩንም ኦነግንም for that matter ሌሎቹንም እንደ አንድ ነው የሚያየው። እንደውም አንዳንድ ጊዜ ታውቃለህ እንትን ላይ ሰርተሃል፣ ስታንፎርድ በነበርክበት ጊዜ ከፖሊስ ጋር ሰርቻለሁ ይላል እና ይሄ bad cop good cop የሚባል አለ። ያችኛውን role እየተጫወቱ ነው ሁሉ የሚሉ ሰዎች አሉና ምን ያህል አይተህበት ነው? ለምሳሌ ቀኝ ዘመም ነው ብለህ ትገልጻለህ። ገጽ 417 ላይ አለ እዚህ። ምኑ ነው ቀኝ ዘመም የሚሆነው፣ ጠቅላይ ሚኒስትሩን ቀኝ ዘመም የሚያደርገው? እና ምንድን ነው የርዕዮተ ዓለሙ ብዙ አይታይም፣ በስልጣን ሽኩቻ ነው የተለያዩት የሚል ትችት ነው የሚቀርበውና ምንድን ነው የለያያችሁ? ስልጣን ሽኩቻ ወይስ የርዕዮተ ዓለም ልዩነት?
አይ ነው እኛ ሀገር ሰው በፖለቲካ community በ conspiracy ያምናል። Prior 2018, even 2020 ስልጣን ቢሰጠኝም አልፈልገውም ነበር because that was not what was motivating me. My drive was something else. ልዩነቱ ምንድን ነው? ቀኝ ዘመም እኔ I see myself as center left on most of issues። ኢህአዴግ ግራ ዘመም ድርጅት ነው። ግራ ዘመም ድርጅት group እና mass ን ነው prioritize የሚያደርገው እንደምታውቀው። ቀኝ ዘመም የምንለው ደግሞ የ individual supremacy ን ነው የሚያደርገው። I didn't anticipate ከኢህአዴግ ተኮትኩቶ የሚወጣ ሰው ያንን ይዞ ይሄዳል የሚል ነው። ያ ብቻ ሳይሆን ግራ ዘመም ፖለቲከኞች የፖለቲካ አመለካከት የ collective emancipation፣ የ collective power፣ የ collective emancipation ነው የሚያምኑት። ቀኝ ዘመሞች ደግሞ የ individual supremacy ነው፣ የ individual ን ነው። Individual is center of political discourse። አሁን ስታየው ስልጣኑን state ኡን እኮ እንደ ግሉ ንብረት ነው የሚያየው። እንደውም ከ reactionary ከ right wing አልፎ እኮ reactionary የሆነ አመለካከት ነው ያለው። Extreme የሆነ neoliberal view ነው ያለው። ምክንያቱም አሁን appointment letter ኦቹን ስታይ this was things I was seeing early interview ሳደርገው እና ሳናግረው፣ በተጨባጭ ደግሞ በሂደት የምታየው አሁን the way they just pay attention the way he talks and the way he works. It is not the state is not share company አይደለችም state ቷ። አንተ ማንም stakeholder ያለው አይደለም። That is his። ያ ብቻ አይደለም። He brings a religious component, theological component to the political discourse. Desecularize አድርጓል። አምስት ነገሮች አምጥቷል ብዬ ያስቀመጥኩት anti intellectualism one was actually desecularization of the political discourse. Power ን የምናይበት አመለካከት ራሱ የእሱ ከ right wing ም ያልፋል። Power በፈጣሪ confer እንደተደረገ አብይ sees himself as God's representative to Ethiopia እኮ። This it is, I mean, the word itself, prosperity, I mean, the audacity to take the name of a religious movement as a political party to a multi-polity state, multinational, multi-religious state, that is quite extreme right wing political outlook. ያ ነው ልዩነታችን።
በእግረ መንገዱንም ዛሬ እንዳልሆነ በመጽሐፉም ብቻ አይደለም የተገለጸው። 2019 መጨረሻ ላይ Twin Toleration and Secularism የሚል ባለ 13 ገጽ ጽፈህ እኔ ወደ አማርኛ እንዳውም ተርጉሜ የተለጠፈም እንዳለ አስታውሳለሁ። ስለዚህ ጉዳይ አሁን ያለው መንግስት ያን አዝማሚያው ከ secularism አልፎ ወደ ሃይማኖታዊ መንግስታዊ ሃይማኖት እየገባ መሆኑን የጠቆምክበት አለ። ሄደው እንዲያነቡም አስታውሳለሁ። ምናልባት አንዳንድ ሰዎች ዛሬ 2025 ላይ ቃለ ምልልስ ስናደርግ እንዲሁ ዛሬ ተነስተህ የምትናገር እንዳይመስላቸው። ከእስር ቤት ከወጣ በኋላ ከበርካታ ሰዎች ጋር ተገናኝተሃል። ስም የጠቀስክም አለ፣ ያልጠቀስካቸውም ሰዎች አሉ። ቤት ድረስም ይመጣሉ፣ ዘርዝረሃል። ከጠቅላይ ሚኒስትሩ ጋርስ የመገናኘት እድሉ ነበረ? ተገናኝታችኋል?
ገና እስር ቤት እያለሁ ነው ግልጽ ያደረኩት። I have no desire to see him. Basically ምንም የሚመጣ እንደ ፖለቲከኛ ሊያገኘኝ ከፈለገ የሀገር መሪ ከሆነ የማግኘት ግዴታ አለብኝ። ግን ፍላጎት ምንም በመገናኘት ሊመጣ የሚችል ነገር ስላላሰብኩ I did not request, I did not push። ምክንያቱም ማድረግ የሚቻለውን በሙሉ አድርጌ ስላሟጠጥኩት I did not try. I preferred በ intermediary መቀጠሉ more productive ይሆናል የሚል ግምት ነበረኝ እና በዛ ነው የቀጠልኩት። I did not push። ግን ሊያናግረኝ ቢፈልግ ኖሮ I would have been happy to, I would have gone. I would not have preferred, but I would have still gone and met him.
ጥሩ። ያው personal እንዳይሆን ምናልባት ቂም አልይዝም ይቅርታም አድርጌያለሁ የሚሉ ነገሮችን በተለያዩ ጊዜዎች ስገልጽ ስለነበረ እሱን አለማግኘት ምናልባት በሁለታችሁ መካከል ቂም መያያዝ እንዳለ እና personalized የሆነ ነገር ሰዎች እያዩት ስለሆነ ለዛ purpose ነው የጠየቅኩ። ከዚህ የዘለለ ሌላ ዝርዝር
No, የቂም ጉዳይ አይደለም። Look, እኔ ፖለቲከኛ ነኝ። ከፖለቲካ ሰዎች ጋር የምገናኘው ለፖለቲካ ስራ ነው አይደለም፣ ለ social life አይደለም። In fact አንዱ avoid ያደረግኩት እሱን ማግኘት፣ ብዙ ሰዎች እሱን ያገኙ ያላገኛችሁ you have to meet the man to understand what I'm talking about። በጣም petty የሆነ ነገር ያደርገዋል ስታገኘው። He doesn't ፖለቲካ አብሮ አያወራም፣ ኢኮኖሚ አብሮ አያወራም። በጣም personal የሆነ እና offensive የሆኑ ነገሮችን ያደርጋል። ምልህ የፖለቲካውን በጣም አቅልሎ የሀገሪቷን ችግር በጣም አቅልሎ ስለሚያይ ስለሚያቀርብልህ በጣም ትንሽ የሆነች የ salesman አይቶ አንድ የ New Yorker ላይ የወጣ አንድ ሪፖርት ነበር። I don't know ካየኸው አንድ 17 page የሚሆን።
አይቼዋለሁ።
በጣም ነው ያ በደንብ ነው የተረዳው። ታውቃለህ፣ ፈረንጆቹ ልናስረዳ ስንሞክር ከዛ በኋላ ነው የተረዱት የመጡት። እና ስታገኘው በሀገሪቷ ላይ ተስፋ መቁረጥህ እየጨመረ ነው የሚሄደው። እና I just didn't want that negative energy to come to me.
በጣም ጥሩ። እንግዲህ አንድ ፖለቲካዊ ክስተቶች አንተ እስር ቤት ሆነህ ከተከሰቱ ሶስት ነገሮች ውስጥ አንደኛው እንደ ጥሩ ነው የምታየው የትግራይ ወይም የሰሜኑ ጦርነት ላይ አለመሳተፍ it was a blessing in disguise ብለን የገለጽከው እስር ቤት መቆየት። ሁለተኛ ደግሞ አለ፣ ከእስር ቤት ከወጣ በኋላ የአማራ ብሔርተኝነት እየጎመራ ነው የጠበቀ እና ከዛም አልፎ እንግዲህ ይሄ በጣም ጦረኛ ብሔርተኝነት ሆኖ እዛ ደረጃ ሄዶ ነው ያለው እና የአማራ ብሔርተኝነትን እንዴት ታየዋል? ከዚህ በፊት እንደው እዚሁ አያየ ልግለጽልህና 2019 ላይ በአንድ ቃለ ምልልስ ላይ ከተሳካልን አንዱ ነገር የአማራን ጭንብሉን አውልቀን የአማራ ብሔርተኝነት ወይም አማራን መፍጠራችን ነው የሚልም አስተያየት ሰጥተህ ነበረ። In retrospect አሁን ከእስር ቤት ስትወጣ ደግሞ በጣም formidable የሆነ for good or bad ጦረኛ ብሔርተኝነት ነው የጠበቀ እና ከእስር ቤት ስትወጣ ይህንን ብሔርተኝነት እንዴት ታየዋለህ? በረከት ወይስ ዕዳ ወይስ ሌላ?
የአማራ ብሔርተኝነት እንደሚመጣ ግልጽ ነበረ። Think ፕሮፌሰር ተሻለ ጥበቡ 1993 በጻፈው ላይ፣ Making Modern Ethiopia ላይ last chapters are very revealing፣ ወዴት እንደሚሄድ ግልጽ ነበር። እኔ አንድ ሰው ለብሔሩ ወይ ለቆመለት ማህበራዊ ቡድን ግልጽ አድርጎ articulate አድርጎ ሲታገል ለመደራደር ያበቃዋል፣ ያቀለዋል። Ambiguous ሆነን እየደበላለቅን ከምንሄድ በዛ መሄዱ ጥሩ ነው። ይሄንን ነው ትዝ ካለህ በኦኤምኤን ላይ ብዙ ጊዜ እንረዳቸው ነበር። Reason was መታፈን የለበትም ነው። የህዝቦች የቡድኖች ድሮ ኢህአዴግ የአማራ አንቂዎችን ትምክተኞች ብሎ silence ለማድረግ ይፈልጋል። የአሁኑ ደግሞ ጽንፈኞች፣ የዛ ጊዜም ደግሞ የነበሩ ኃይሎች ደግሞ እንደዛ የመግፋት ነው። ጽንፈኝነት የሚባባሰው፣ ብሔረተኝነት ወደ ጽንፈኝነት የሚገፋው ስታፍነው ነው። መታፈን የለበትም። የአማራ ከእስር ቤት ስወጣ ምንድን ነው ያልኩት? ፋኖ እናስፈታ ምናምን፣ ገና እኮ ጦርነት አልተጀመረም። ገና ከትግራይ ጦርነት መልስ ነው። የትግራይ ጦርነት ራሱ ፕሪቶሪያ ራሱ አልደረሰም።
እና ለማስታወስ በኡቡንቱ ላይ ያደረግከው ቃለ ምልልስ ላይ
Exactly what did I say? የጠመንጃ ማስፈታቱ ቀላል ነው። እሱን አንቸኩልበት። አይምሮን ማስፈታት ያስፈልጋል። ጦረኝነት ውስጥ የፖለቲካ ወጣቱ ማህበረሰቡን ወደ ጦረኝነት ያስገባው ምንድን ነው? What is it? ያንን investigate አድርጎ መጀመሪያ የተፈጠረውን insecurity፣ የተፈጠረውን የተገፋው ስሜት በማላቀቅ ሰው ወደ ጦር መስበቅ የሚሄደው በፖለቲካ ምህዳር ውስጥ፣ በፖለቲካ ተቋማትና institution ውስጥ ጥያቄን ሊመለስ አይችልም፣ መብቴ ሊከበር አይችልም። ስለዚህ መብቴን ማስከበር የምችለው ከፖለቲካ ምህዳሩ ውጪ በወታደራዊ ምህዳሩ ነው ብሎ ሲያስብ ነው። So መጀመሪያ መሆን ያለበት ወደዛ ነው የሚል ነው። እና አሁንም የማየውም ቢሆን እኔ ለ OLA መቀጠልም ለፋኖ መፈጠርም primarily responsible አብይ ነው። ይሄንን አድማጮች በ personal እንዲወስዱብኝ አልፈልግም። የፖለቲካ ምህዳሩን እየጮህን I challenge everybody from 2018 2019 ስጽፋቸው ስናገራቸው የነበሩ ነገሮች፣ የፖለቲካ ምህዳሩ መጥበብ ይህን highly mobilized እና agitated የሆነን ወጣት ወደ ጦረኝነት ያስገባል። የ state capacity ው ደግሞ እየተዳከመ ስለመጣ ይሄንን መልሶ መሰብሰብ ያስቸጋሪ ነው። አብይ እኮ ኢትዮጵያን በተናትና መሰብሰብ አቃተው እና በኦሮሚያም ሆነ በትግራይም ሆነ በአማራ ሌሎች አካባቢዎችም ወጣቶች መሳሪያ እንዲያነሱ ያደረጉት የፖለቲካ ምህዳሩን ማጥበብ ብቻ ሳይሆን ትንሽ የአማራን ወይም የኦሮሞን ሀሳብ ሊያቀርቡ የሚችሉ legitimate voice ኦችን ግማሹን አሰረ፣ ግማሹን ከሀገር አባረረ። በገዢው ፓርቲ ውስጥም አሁን በኦሮሞ ውስጥ ለማን አባሮ እኛን ካሰረ በኋላ ወጣቱ ምን ቀረለት? በአማራ ውስጥ ገዱ አንዳርጋቸውና ንጉሱን ካገለለ ለውጡን ወደኋላ ተመለስ ሞገስ። ሰው እኮ አብይን ሳያቅ አብይን የደገፈው ከአማራ ውስጥ recognizable faces የነበሩ የአማራውን ልብ ትርታና በሌሎች ኢትዮጵያን ተቀባይነት ሊኖራቸው የሚችል እነ ገዱን እነ ንጉሱን አይቶ ነው የተቀበለው። ደደን ነው ማናወቅ አብይን ከዚህ እነ ለማን እነ ወርቅነህን ተቀብሎ ነው። እነኚህ ሰዎች ከተወገዱ በኋላ ወጣቱ through institutional mechanism፣ በሀገረ መንግስቱ mechanism ውስጥ ልሰማ አልችልም፣ ሮሮዬ ሊሰማ አልችልም ወደሚል መደምደሚያ ደረሰ። የ OLA ቁጥር በስፋት የሰፋው እኛ ከታሰርን እነ ለማ ከተገፉ በኋላ ነው። ፋኖም እየገፋ I want to challenge በማንኛውም ረገድ አብይን የሚደግፉ፣ they have to put themselves in Amhara youth shoes። ትንሽ ፈርጠም ብለው ቆም ብለው መናገር የሚችሉት ወይ ተገለዋል ወይ ተባረዋል። So ወጣቱ በየትኛው mechanism ነው የኢኮኖሚ እየተጎዳ እያለ፣ የሀገሪቷ ወደፊት መንገድ ግልጽ ባልሆነበት፣ youth did not have option. We have to be fair። ይሄ ስል የፋኖም የ OLA rhetoric የሚጠቀሙበት armed struggle ደግፋለሁ ማለት አይደለም። No, I don't accept many of them.
Exactly፣ በዛ በ cause መልኩ እኔም ይገባኛል፣ አመሰግናለሁ። ግን በውጤት ደረጃ ስናየው አሁን security dilemma የፈጠረ፣ አንተም የምትረዳው፣ የተፋጠጠ militant nationalism በግራና በቀኝ፣ ለዛውም ሶስት ትልቅ ልሂቃን ወይ ብሔሮች ውስጥ፣ አንተ እንደገለጽከው አማራም ትግራይም ኦሮሚያም ወይም ኦሮሞም የራሱ የሆነ ዝም ብሎ ብሔርተኝነት አይደለም፣ militant nationalism ኖሮ ተፋጦ security dilemma የፈጠረ በውጤት ደረጃ ማለት ነው። ይሄ አያሳስብም ወይ? ምክንያቱም አገር state እኮ guardian ያስፈልገዋል። በየትኛውም ትንሽም ቢሆን guardian ያስፈልጋል፣ እርሾ ያስፈልጋል። እና አማራው አማራ ነኝ ብሎ ወይም በ Ethiopianist camp ውስጥ የነበረው ወደ አማራነት ብሔርተኝነት ሄዶ ወይ ተገፍቶ ኢትዮጵያ ያለ ጠበቃ እንደ state ያለ ጠበቃ ቀርታ disown ተደርጋ መጨረሻ ላይ እንዲህ ተፋጠው ሲቆዩ for the unmaking of Ethiopia አያሳስብም ወይ እንደ state ነው? ከዛ አንጻር በውጤት ደረጃም ነው እየጠየኩ ያለው።
ባያሳስበኝ ለምንድን ነው ያለ ጸባይ ዝም ያልኩት? አሁን ደግሞ እንደገና የምጮኸው ለምንድን ነው? You see, activism ም ሆነ opposition state ኡ አለ። State ኡ በጣም ተጠናክሮ እየጨቆነ ነው፣ እያፈነ ነው። ስለዚህ state ኡን እንደምንም አድርገን ተገፍተን፣ politics is really a struggle between the citizen and the state. That's what politics is. አሁን state ኡ እየፈረሰ ነው። The state has lost monopoly over means of violence. The economy has shrunk. ይህ ነው የሚያሳስበኝ። የችግሮቹ መብዛት አይደለም ኢትዮጵያ ውስጥ፣ እነዚህን ችግሮች እንደ ችግር አለማየታቸው ነው። By the way በአካባቢው ያሉት ጀነራሎች፣ ሚኒስትሮች በደንብ ይረዳሉ። እኔ እናንተ አሁን የምናወራውን ነገር they understand, they share exactly what we are talking about። ከኛ የበለጠ ይረዱታል። ግን ምን ፈጥሯል? አንደኛ he has terrorized them። ሌላ ደግሞ በቃ ሰውየው አይሰማም፣ ለምን ብዬ ልጋፈጥ? ተመልከት የተጋፈጡት እነ ለማ የት እንዳለ፣ ገዱን ምንም ለምን ምን አጋፈጠኝ? Let me live my life፣ እስከ ገፋበት ይግፋበት፣ መጨረሻ ላይ ገደል ሊገባ ሲል ዘልዬ እወርዳለሁ ብሎ ቁጭ ያለ ነው ያለው አብዛኛው። እና አሁን የመጨረሻ እድል ነው ያለው። የመጨረሻው እድል ምንድን ነው? Center ኡ ነው። አሁን ትግራይ ውስጥ ተመልከት። አሁን ትግራይ ውስጥ እየሆነ ላለው ነገር እያደረጉ ያሉትን ነገር ተመልከት። እንደ ትልቅ ድል ነው እያዩ ያሉት የህወሓት መካከል ያለውን ቁርሾና መፈረካከስ። የእውቀት ማጣትና ከደንታ ማጣት የተነሳ የህወሓትና የትግራይ ህዝብ integrated የሆነ entity መሆኑን አያውቁም። 45 ዓመት አብሮ የቆየ ነገር ነው። የህወሓት ውስጥ መፈረካከስ የትግራይ መፈረካከስ ነው የሚያመጣው። የትግራይ መፈረካከስ ማለት የኢትዮጵያ አንድ ጎን መፈረካከስ ነው። አንድ ሰው ጎኑ እየተፈረካከሰ ጤነኛ ሆኖ መሄድ አይችልም። ዛሬ ጎን ከተፈረከሰ ትንሽ ቆይቶ ወደ ዋና vital organs ኡ መድረሱ የማይቀር ነው። But they celebrating it as if it's real። አሁን ለምሳሌ የ OLA መከፋፈል፣ የፋኖ መከፋፈል እንደ ትልቅ ነገር ያዩታል። They don't understand modern insurgency fragmented መሆኑ እንዳውም advantageous ነው የሚሆንለት። Operational autonomy ይሰጣል ለአማጽያን። ስርዓቱን እያዳከመ እያዳከመ የሀገሪቷ army እኮ overstretched አድርጓል። የሆኑ ጀነራል ሴትዮ ሲናገሩ አይቼ ነበረ። This is real. The country is being dismantled day by day. የአብይ priority ምንድን ነው? ቤተ መንግስት። የእሱ priority ምንድን ነው? ብልጭልጭ ነው። እኔ እኮ stress ሆኖ ትንሽ አስቦ ቢሞክር ጊዜ ትሰጠዋለህ። አሁን ግን እየሆነ ያለው ምንድን ነው? ይሄ አንተን የሚያሳስብህ አንድ ሰው የሀገር መሪ ሆኖ ሀገር day to day እየተበታተነ ሲሄድ፣ by the way ዛሬ አይደለም ይሄን ነገር ያለው። አንድ ጊዜ ከሆነ ሰው ጋር ሄደን አገኘነው። ያኔ ፋኖና ቄሮ ጠመንጃ አልያዙም ነበር።
ትዝ ካለ 2018 አካባቢ lawlessness ነበር አማራ ክልልና ኦሮሚያ ክልል ውስጥ፣ ወጣቶች ብዙ እንትን የሚያደርጉበት።
Early 2019 ላይ።
Early 2019 አካባቢ ነው። እና ይሄ ነገር ትክክል አይደለም። የፖለቲካ ማህበረሰቡ ሰብሰብ አድርጎ እነኚህ ወጣቶች ወደ ስራ የሚሄዱበትና የሚሰክኑበት ሁኔታ ያስፈልጋል ሲባል "Why do you guys worry? ከአዲስ አበባ 100 ኪሎ ሜትር radius ላይ እናጥረዋለን፣ green zone እንፈጥራለን። He was actually citing ሞቃዲሾ and ባግዳድ። እና አብሮኝ የነበረው senior ሰው ሂድድም ስንወጣ አንድ አጠገቡ የነበረውን ሰው "Is it for real?" አለው። ይሄ ጠቅላይ ሚኒስትሩ ስለ green zone የተናገረው ነገር is it for real አለው። "Is for real" አለ። እና even back then እሱ state ኡን የሚያየው ወንበሩና ከወንበሩ አካባቢ ያለውን ነገር ብቻ ነው። That's very important። ቅድም ስለ ልዩነት ስታነሳ ስለ state፣ ስለ ሀገረ መንግስት ያለው ግንዛቤ፣ ለምሳሌ የኢኮኖሚ view እንዴት መሰለህ የሚልህ፣ I asked him once about this. I really wanted to understand his economic worldview. He said ኢኮኖሚ ማየት አለበት። መጀመሪያ ቆዳህ መጽዳት አለበት፣ ከዛ ልብስ መጽዳት አለበት፣ ከዛ ወንበር እየጸዳ፣ ከዛ ግቢ ይጸዳል፣ ከዛ ከተማው ይጸዳል። ባለፈው ዓመታት ከጦርነት የተረፈው billions of dollar ቢሮን፣ ፓርክን እና ከተሞችን ማጽዳት ላይ focus ያደረገው that's because that his view። ለሱ እኮ አሁን ሀገር ማለት it's him and his surrounding. I don't mind። በነገራችን ላይ ኢኮኖሚው robust ሆኖ፣ security robust ሆኖ እንዲህ አይነት ነገር ላይ focus ቢያደርግ I don't mind። ግን ከታች እሳት እየበላህ፣ ልብስህ ላይ እሳት እየነደደ ላይ እየመጣ፣ አንተ ፊትህ ቅቤ ብትቀባ ሆድህ እየደረቀ at some point you are going to die.
በጣም ጥሩ። ስለ ሁኔታው ስገልጽ ተያይዞ የሚነሳው እንግዲህ ያቺ ወደ ገደል አፋፍ ስትሄድ የነበረችዋ ከርካሳ አውቶቡስ ወይም ሰባራ ከርካሳ ታውቃለህ፣ ሰባራ፣ አንዳንዶች እንዳውም የጀዋር ባስ ይሏታል። በእርግጥ እንደዚህ አይነት ባስ አይደለችም። ዛሬ በምን ሁኔታ ላይ ትገኛለች ባሷ? ወደ ገደል አፋፍ ስትሄድ የነበረችዋ አውቶቡስ?
አንዱ ወጣቱ ይቀልዳል። አሁን ባሷ እኮ ደንገጎ ወርዳ እንትን ውስጥ በወንዝ ውስጥ ስትነዳ አየኋት አለኝ አንዱ። እና I was really trying ከዛ ስወጣ let's አንድ ከእስር ቤት ስወጣ I thought maybe ይሄ ልጅ ስልጣንን state ን ሳያስበው ወጣ። Maybe የመጀመሪያዎቹ 2 ዓመት state power ላይ የነበረው insecurity ነው እዛ ውስጥ የከተተው። ከዚህ ጦርነት በኋላ በተለይ ወደ ፕሪቶሪያ ሰላም ምናምን ሲመጣ ተስፋ ሰጠኝ። Maybe ይሄ ሁሉ ቀውስ አስተምሮት ይሆናል፣ ልምድ ሰጥቶት ይሆናል የሚል truth ገብቼ ነበር። ለዛ ነው የዛ ጊዜ I was appealing to people፣ ገደል አፋፍ ውስጥ ከቶናል፣ ነዳጅ ሰጥቶት እንዳይከተን ነው። አሁን ከቶናል። Really አሁን ያለው ከዛ ውስጥ ራሳችንን ጎትተን የማውጣት ጥያቄ እንጂ ከዚህ የባሰ ከወደቀም በኋላ ይዞን የባሰ እንዳይሄድ የሚል appeal ነው ያለው።
ስለዚህ ባሱ ስለ ባስ ስታወራ metaphorical ነው። Of course ጠቅላይ ሚኒስትርን ደግፉ ነው ስትል የነበረው ነው ሲባል የነበረው እና እኔ እንደ state ነው የተረዳሁት፣ ባሱን እንደ ኢትዮጵያ ነው የወሰድኩት። እና ብዙ ሰዎች ግን ጠቅላይ ሚኒስትሩን ደግፉ ብሎ ነው በባስ አስመስሎ ሲናገር የነበረው ነው ያሉት። እና የምር እሱንም ደግፉት ነው ያልከው በዛውን ቅድም በተናገርከው መሰረት ወይ ሁለቱንም ነው የሚያካትተው አብይ administration plus ኢትዮጵያን ነው ወይስ ባሷን ኢትዮጵያ አድርገ ኢትዮጵያን እናድናት የሚል ነበር ያኔ?
It was the state. The bus is the state because እኛ ተሳፋሪዎች ነን። Is a driver, remember። የባስ እንትንን በጣም ወደዋለሁ metaphorically ብዙ ጊዜ እና ባሱ ሀገረ መንግስቱ ነው፣ state he's driver, so ይዞን፣ ምክንያቱም I want emphasize this፣ በተለይ አሁን የሚነሱ ጥያቄዎች ሀገረ መንግስቱን ለምን ታድናለህ? ይሄ እንደዚህ አይነት state፣ I want tell everybody ባሱ በትንትኑ ከወጣ ከዛ ውስጥ እጅና እግሩን ይዞ በጤና የሚወጣ ማንም አይኖርም። የኢትዮጵያን state አሁን ባለው ሁኔታ ከተፈረካከሰ ጤነኛ ኦሮሚያ፣ ጤነኛ አማራ፣ ጤነኛ ትግራይ የሀገረ መንግስት ሊወጣ አይችልም። ኤርትራ የነበራትን እድል ልናገኝ አንችልም። People should not be በተለይ ደግሞ አሁን ያለው የስርዓት አልበኝነት፣ መንግስታዊ ስርዓት አልበኝነት norm ሆኗል እዛ ሀገር ውስጥ። ይሄ ስርዓት አልበኝነት እና የ proliferation of small arms፣ የመሳሪያ፣ ኢትዮጵያ ውስጥ ዛሬ እኮ at minimum 1.2 ሚሊየን የታጠቀ ኃይል አለ። State, non state actor. Do you know what's bad? ይሄ የታጠቀ 1.2 1 እስከ 1.5 የሚገመት ኃይል organized አይደለም። Organized የሆነ armed group directed ሊደረግ ይችላል። Disorganized የሆነ armed force የሀገር ጠንቅ ነው። የሀገር ብቻ ነው፣ የህዝብ ጠንቅ ነው። So እኔ የሚያስፈራኝ ምንድን ነው? መዓት የታጠቀ የሰው ኃይል አለ። ይሄ ኃይል ግን አንድ አምስት ስድስት ቦታ እንኳን የተደራጀ ቢሆን heads ስድስቱን head አንድ ላይ አምጥተህ ልታረጋጋው የምትችልበት እድል አለ። Imagine center ኡ ብትንትን ካለ ሊፈጠር የሚችለው። እና እኔ maybe እያረጀው ስለመጣ ይሆናል anti state አይደለም፣ state ኡን ስታገል የነበርኩ ሰው ነኝ። ለ state ኡ ጥብቅና መቆም የወሰንኩት የ state ኡን ኃጢአት ረስቼው አይደለም። በ state ኡ ስም የቀድሞ መሪዎች የአሁኑ መሪ እያደረገ ያለውን በደል ወንጀል ለመካድ አይደለም። ግን state ኡ አሁን ያለው violence፣ አሁን ያለው ስርዓት አልበኝነትና ግድያ center ኡ ሙሉ በሙሉ ብትን ካለ የሚመጣው state of nature፣ ሆብስ የሚጽፈውን state of nature ውስጥ የምንመለስበት በጣም አደገኛ የሆነ ሁኔታ ይታየኛል። ሊቢያን ያየ፣ ሲሪያን ያየ፣ look፣ የ domestic actor ኦቹ መብዛት ብቻ አይደለም፣ የታጠቁ ኃይሎች መብዛት ብቻ አይደለም። By the way አንድ የመንግስት ኃይል የለም ኢትዮጵያ ውስጥ። ትግራይ ውስጥም አንድ ኃይል አይደለም ያለው፣ ኦሮሚያ ውስጥም አንድ ኃይል አይደለም ያለው። Fragmentation፣ የመሳሪያና የታጠቀ ኃይል መብዛቱና የዛ fragmented መሆኑ የሚያመጣው አደጋ በጣም በጣም ከፍተኛ ነው። ለዚህ ነው እንደምንም አድርገን state ኡን save አድርገን ሰውን ጠመንጃው ላይ cling እንዲያደርግ ያስገደደውን ነባራዊ ሁኔታ ቀይረን sense of security፣ ጠመንጃውን ማስፈታት ያቅተን አይምሮው demilitarize እንዲሆን በማድረግ ወደ ፖለቲካ ምህዳሩ፣ የሀገሪቷ ችግር ወደ ፖለቲካ መድረክ እንዲመጣ ማድረግ I think ያለን best hope እሱ ይመስለኛል።
በጣም ጥሩ። መጽሐፉ ላይም መደምደሚያው ላይ ከአፈሙዝ ወደ አፈቀላጤ ፖለቲካ መመለሱ በጊዜው in the meantime የምንሰራበት ነው ብለሃል። ስለ ባሱ መቼም ማንሳት ካልቀረ አንድ ጥያቄ፣ follow up ጥያቄ ልጠይቅ። ስለ ሹፌሩ ተናግረሃል፣ ስለ ረዳቱም ተናግረሃል። ረዳቱ ጎበዝ ነው አይደለም፣ አድማጮች ይፍረዱ። አንድ ደግሞ የተውነው አለ፣ ተሳፋሪው ደግሞ አለ። ተሳፋሪው የት ብሎ ነው የተሳፈረው መኪናውን? የተሳፋሪ ሚናስ ምንድን ነው?
ተሳፋሪው እኛ ቦሌ ቦሌ ስንል ሰውየው ልደታ ልደታ እንደሚል አልገባቸውም ነበር እና ተሳፈሩ። ምክንያቱም ሁለተኛው ሙዚቃው ነው። I don't want to judge people. Euphoria፣ ለውጥ የሚያመጣው euphoria አለ። Transition በመጀመሪያው 6 ወር፣ አንድ ዓመት ውስጥ ነው የሚሳካው የሚጨናገፈው። እና ግን unfortunately I think cite ያደረኩት If We Burn የሚለው መጽሐፍ ላይ 2010 to 2020 ያለው decade decade of protest ይለዋል። ብዙ ህዝባዊ አመጾች፣ ህዝባዊ ንቅናቄዎች የመጡበትና ለውጥ ለማምጣት የተሳካላቸው፣ ሆኖም ደግሞ almost everywhere ለውጡ የተቀለበሰበትን እድል ነው የምታየው። በጣም የሚገርም irony ነው ያለው። ተሳፋሪው ምንድን ነው? የኛ ሀገር ህዝብ በጣም በጣም ጥሩ ህዝብ ነው። በዛ ጊዜ I think የባሱ ፍጥነትና የባሱ የሾፌሩ መለወጥ፣ ባሱ ጥሩ፣ ሾፌሩ ጥሩ ጥሩ ሙዚቃ መክፈቱ ረዳቱም ሌሎችም የሚናገሩት እንዳይሰማ ያደረገው ይመስለኛል። እና eventually ችግር ውስጥ ከተተ። ግን ተሳፋሪው አሁን ግን በጣም በሳል ነው። ብዙ ሰው ያልተረዳው ልንገርህ፣ ትግራይ ጦርነት መጀመሪያ ሲካሄድ ተሳፋሪው ጦረኛ ነበረ። በለው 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 የሚል ነበር ከሁሉም።
የሁለተኛ ዙሩ መጨረሻ ላይ የነበረችው I think August 2022 አካባቢ የነበረው ላይ የጦረኝነት ከበሮ አይመታም ነበር፣ ቀንሷል። አሁን ይሄ ሁሉ የሚዋጋ ኃይል እያለ ግን ህዝቡ ግን ጦርነትን የሚደግፍ ህዝብ እያየ አይደለም። መንግስትም በጦርነት እንዲቀጥል የሚደግፈው ደጋፊ የለውም። አማጺውም በጦርነት እንዲቀጥል የሚደግፈው የለውም። So ህዝቡ ተምሯል፣ ከልምዱ ሰክኗል ማለት ነው ህዝቡ። So I think ተሳፋሪው አሁን on the right spot ነው ያለው።
በጣም ጥሩ። ስለ ትግራይ ስለነካ እግረ መንገዱን ትግራይ ደግሞ አጥር ላይ ተንጠልጥሏል። አሁን እንግዲህ በተሻለ አማርኛ መግለጽ ይሄ ነው የሚሻለው። አጥር ላይ ተንጠልጥሏል። ወደ ኢትዮጵያም fully integrate አላደረገም። ባለፈውም አንድ ጊዜ ለጥፈህ ነበረ ፌስቡክ ላይ፣ ትግራይን integrate ማድረግ ጊዜ የማይሰጠው ነው ብለህ እንደለጠፍክ አስታውሳለሁ። እና ይሄ አጥር ላይ የተንጠለጠለው የፍትህ ጉዳይ አለ፣ የተጠያቂነት ጉዳይ አለ። The wound of peace and the scar of war ተብሎ በተገለጸ የሁለቱም አለ። አሁን የእንትኑ ቁስሉም አለ፣ ሰላም ለማምጣትም ሙሉ በሙሉ integrate ለማድረግም እንደገና ደግሞ እንትኑ ህመሙ አለ። እና የትግራይ ውስጥ ዕጣ ፈንታ እንዴት ነው የምታየው? የአጥር ላይ ተንጠለጠለውን ጀዋር።
ጥሩ መጥተው መጥተው ስህተት ፈጠሩ። ፕሪቶሪያ መስማማታቸው መፈረማቸው ትክክል ነበረ። ግን አንድ ነገር በመካከል ተረሳ። ለምን ነው ወደ ጦርነት የገባነው? What took us to the war? የፖለቲካ disagreement የትግራይ በኢትዮጵያ ውስጥ ሊኖራት የሚገባት በትግራይ ክልልና በፌዴራል እንዲሁም ደግሞ የትግራይ elite፣ የትግራይ political community በኢትዮጵያ ሀገረ መንግስቱ ሊኖረው የሚገባው የፖለቲካ ጥያቄ ነው ወደ ጦርነት ያስገባል አይደለም። ከፕሪቶሪያ ስምምነት ላይ ግን security agreement አድርገው ነው የተዉት። ጥሩ ተሄደ ፕሪቶሪያ ላይ፣ ጥሩ ተሄደ ናይሮቢ ላይ። ከዛ በኋላ ሀሌላ ኬላ ነው የሚባለው፣ እዛ ሲወስድ ነው ነገሩ የተበላሸው። እዛ ላይ የፖለቲካ ጉዳይን አቆመ፣ የችርቻሮ ጨዋታ አስገባቸው። And I was telling them this was going to happen. ምክንያቱም ቅድም እንዳልኩት he comes from a very very weird political outlook. በችርቻሮ individual ነው deal ማድረግ የሚፈልገው ከአንተ ጋር እንጂ በ group ከጌታቸው ጋር deal ማድረግ ይፈልጋል፣ ከታደሰ ጋር፣ ከጻድቃን ጋር፣ ከደብረጽዮን ጋር individually። ግን ትግራይ የሚባለው የ political community አለ፣ ወደድንም ጠላንም። አማራ የሚባለው የ political community አለ፣ ሶማሌ፣ ኦሮሞ የሚባል political community አለ። የ political community በጋራ ያለው ጥያቄ አለ። Individual አመራርና faction ኖች ያላቸው ጥያቄ አለ። ያንን የቡድን ጥያቄና የቡድን ጉዳይ bargain ማድረግ አይፈልግም። They went straight into the trap. እና አሁን he got them exactly where he wants them, where bargain ለማድረግ የሚያስችላቸው የቡድናዊ አቅም አሳጣቸው። ትዝ ሲልህ ስጽፍ የነበረው ለእኔ የወልቃይት ጉዳይም የጦርነቱ ምክንያት አልነበረም። የሌሎች ሌሎች ነገሮችም የጦርነቱ ምክንያት ስልጣን ላይ ነበረ ህወሓት። Central ስልጣን ካጣ በኋላ የ future የህወሓትና የትግራይ ሊቅ እንዲሁም ነው የትግራይ እንደ ክልል የ security፣ የ political፣ የኢኮኖሚ issue ምን ይመስላል የሚለው ጥያቄ በድርድርና በንግግር ከማዕከሉ ጋር መፈታት ነበረበት። ይሄ ነው ወደ ግጭት ያመጣው። አሁንም ቢሆን ከፕሪቶሪያ በኋላ ሌሎች አስፈላጊ ናቸው። ወልቃይትና ሌላ የ Western ትግራይ ጉዳይ important፣ ግን ከሱ የበለጠ ግን ከ center ኡ ጋር ያለው ግንኙነት ተቋማዊ እና political መሆን ነበረበት። The same problem Eritreans run into. ካስታወስክ የለውጥ እንደመጣና አብይና ፕሬዚደንት ኢሳያስ ሲያሟሙቁት I was saying this relationship need to be institutionalized. ተቋማዊ መሆን አለበት። የሁለት ግለሰቦች የሁለት አመራሮች መሆን የለበትም። መንግስታዊ መሆን መቻል አለበት። ፖለቲካዊ መሆን መቻል አለበት። ወደ ጦርነት የሚያመራን የግለሰቦች ተራ ሽኩቻ ብቻ አይደለም፣ ፖለቲካዊ component መኖር መቻል አለበት። መፍትሄውን political settlement የምንለው አየህ፣ የፖለቲካ ጉዳይን ብድግ ካረከው it's not convenient። እሱም ይሄን ስለሚያውቅ የፖለቲካ ጉዳይ አዘገየባቸው፣ በውስጣቸው ክፍፍል እንዲመጣ አደረገው። Now he got them exactly where he wants them። ችግሩ ይሄ ነው።
የኢትዮጵያ ሀገረ መንግስት የተረጋጋ ቢሆን፣ የትግራይ security በኢትዮጵያ ፌዴራላዊ መንግስት security ስር ቢሆን፣ የህወሓትን ሽኩቻ አብይ እንደፈለገው ቢሆን ቢመነዝረው I have no problem with it, it's politics። የ security implication ሲኖረው ነው አደጋው። ፓርቲዎች አንዱ አንዱን ኬንያ ብትወስድ ይኖራል። ተቃራኒ ይህን ያለውን የፖለቲካ ድርጅት መክፈል ምናምን ችግር የለውም። ግን ተቃራኒ ያለውን የፖለቲካ ድርጅት መቅረፍ ከፖለቲካ ችግር ወደ security ችግር የሚወርድ ከሆነ አደጋ አለው። ለምን ነው ይሄን የምለው? ዛሬ በህወሓት አመራሮች መካከል የተፈጠረው ችግር በጦራቸው ላይ እንደማይገባ እርግጠኛ አይደለንም። ያ ሲመጣ በትግራይ ውስጥ ግጭት ይፈጥራል። እኔ እንደሚመስለኝ እኔ እንደምፈራው ምን እንደሆነ ታውቃለህ? ነርቶ ነርቶ ከሁለቱ አንጃዎች አንዱ እንዲያምፅ ሊያደርገው ይችላል። ያ ትግራይ ውስጥ ግጭት ሲገባ አንዱ ሳይወድ የግድ ከአብይ ጋር ይለጠፋል። አብይ ያን የተለጠፈውን ኃይል ይዞ ከኤርትራ ጋር ጦርነት ያስገባናል የሚል ፍራቻ ነው ያለን። And ኢትዮጵያ ካኖት አፎርድ ኤኒ ሞር ዋር። አይበቃንም? ፈረሰ፣ ብትንትኑ አለቀ ሀገሪቷ። So I think የትግራይ ጉዳይ የትግራይ ልሂቃንም ሌላውም ለትግራይ ብቻ መተው ያለበት አይደለም። ምክንያቱም ትግራይ ውስጥ የእርስ በርስ ጦርነት ከተጀመረ አማራን directly impact ያደርገዋል፣ ኦሮሚያን directly impact ያደርገዋል፣ ታች ኬንያ ድንበር ያለውን directly impact ያደርገዋል። That's why we must say የትግራይ ጉዳይ የፕሪቶሪያ ስምምነት ሲባል ለእኔ ከሁሉም የበለጠ፣ ከድንበር ጉዳይም ከ DDR ኡም ከምንም የበለጠ the reintegration of Tigray by resolving the political issues that led to the war must be given a priority. እዛ ላይ focus ለማድረግ የትግራይ አመራሮችም come on እንዴ፣ ይህንን ህዝብ ወደ ጦርነት አስገብተውት ያ ሁሉ ነገር ከመጣ in short 2 years እንዲህ አይነት ነገሮች መግባት it's a shame. They should be focused together. Focused አድርገው ያሉ ልዩነቶችን ለጊዜው ትተው አስፈላጊ ከሆነ ለጊዜውም ቢሆን ስልጣን ለቀው ሊያስማማቸው የሚችልን ሰው ወደፊት አምጥተው እንደ bloc negotiate ካላደረጉ ትግራይም ኢትዮጵያም አደጋ ላይ፣ ኢትዮጵያ already አደጋ ውስጥ ነች። በትግራይ ደግሞ የሚመጣው የባሰ ሌላ አደጋ ውስጥ እንዳይከተን መጠንቀቅ ያስፈልጋል።
በጣም ጥሩ። እንግዲህ ሰሚ ጆሮ ያለው ይሰማሉ፣ ይስሙ። ቀጥሎ እንግዲህ ከመጽሐፍ ሙሉ ይሄ መጽሐፍ ከጥግ እስከ ጥግ አንብቤ ወደ መጨረሻ ላይ ሲሄድ አንድ ያስቀመጥከው ነገር አለ። መከራከሪያ እንደውም ሙግት ታስቀምጣለህ። ከዚህ በፊት በነበረኝ የትግል ዘመን ከብሔር ውጭ የመደራጀት እድሉ እንዳልነበረ በመጽሐፍ በገጽ 410 ላይ አስፍረሃል። So አማራጮች አልነበሩም፣ በሁኔታዎች አስገድደውኝ ነው፣ ደግሞም አልቆጭም። በብሔር ነው መደራጀት የነበረብኝ። በተለይ ደግሞ የኦሮሞ ሕዝብ ለ50 ዓመታት ጭቆና ውስጥ ስለቆየ ያንን ማብቃት ስለነበረብኝ ነው። ዞሮ ዞሮ አማራጭ አልነበረኝም ከብሔር ውጭ ነው ያልከውና ዛሬስ አማራጭ የለህም? ዛሬስ ያለ አቋም ዛሬና ነገስ ምንድን ነው ጀዋር ከብሔር ፖለቲካ ጋር ተያይዞ ያለው?
I think ሁለቱንም tolerate እያደረግን መሄድ አስፈላጊ ነው። ለእኔ ምንድን ነው፣ በብሔር የሚደራጅ የሚደራጅ ይፈቀድለት፣ ከብሔር ውጭም መደራጅ የሚፈለግ ይፈቀድለት። ከዛ ያለፈ horizontal integration፣ horizontal cooperation በፖለቲካ ልሂቃንም ሆነ በኢኮኖሚ ልሂቃን መካከል፣ I think እዚህ ላይ ጽፌዋለሁ በአዲስ ስታንዳርድ ላይ በአምና ባረኩ interview፣ facilitate ማድረግ። የ unitary የነበረው የኢትዮጵያ state identity suppress ያደርግ ነበር። ፌዴራል እነመለስ ደግሞ ካመጡ በኋላ identity ን በአንድ ወገን በጣም amplify ያደረጉት፣ codify ያደረጉት፣ በሌላ ወገን ግን በተለይ ደግሞ የጎንዮሽ ትብብር ድርድር እንዳይኖር አድርገው centralize አድርገው ቀጠሉት። ያ ምንድን ነው የፈጠረው? ማንነት በጣም ገኖ እንዲወጣ ነገር ግን ባለበት frozen እንዲያደርግ፣ interact እንዳያደርግ ነው ያደረገው። እና I think ወደፊት መሄድ ያለብን ሰዎች በመሰላቸው እንዲደራጁ፣ ከዛ በወጣ ደረጃም ደግሞ በፍላጎት ላይ በተለያዩ አመለካከቶች ላይ ያሉ አደረጃጀቶች የሚመጡበትን even የምርጫ ህጋችንን careful ማየት መቻል አለብን። የምርጫ ህጋችን compromise የሚያስገድድ መሆን መቻል አለበት። በማንኛውም መልኩ ተደራጅ፣ winner take all አሁን ያለው የምርጫ አካሄድ መቀየር አለበት። We need to come up with an electoral model and even a political model የ cross ethnic, cross religious, Cross party cooperation እና compromise ን የሚያስገድድ እንዲሆን constitutional design ውስጥም መስራት ያለብን ነው። ይህን ስንል ስለ ሞገስና ጀዋር ብቻ አይደለም። Half of our life እኮ ሄደናል። ከዚህ የሚመጣው generation የተሻለ እንዲኖረው at best በእኛ እድሜ full fledged democracy enjoy ላናደርግ እንችላለን። ግን ለዲሞክራሲ መሰረት የሆኑ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ foundation ኦችን ለመዘርጋት እድል ያለ ይመስለኛል።
በጣም ጥሩ። አንድ ጥያቄ አለ፣ አጠር አደርገዋለሁ። በመጽሐፉ ውስጥ እግረ መንገዱንም ሳነበው ስለ ዜግነት የጠቀስከው አንድ ጊዜ ብቻ ነው። እሱንም የኢትዮጵያ ፓስፖርት ስትወስድ እጅን ፎቶ ላይ ያለው እና ጀዋር ከዜግነት ፖለቲካ እና ከዜግነት ጋር ያለው ጸብ ምንድን ነው የሚለውን ስለሚያስጠይቅ ነው። ዞሮ ዞሮ ለወደፊቱ እንድታስብበት፣ በጀዋር ፖለቲካ ውስጥ ግለሰቦች ራሳቸውን እንደ ኢትዮጵያዊነት ወይም እንደ ግለሰብ ራሳቸውን የሚገልጹ ማየት ስለሚገባቸው ያንንም ማንሳት ስላለብኝ ነው። ካለን ጊዜ አንጻር በጣም ጊዜውን ስለበላሁት ነው። ወደ መጨረሻው ልሂድ። በቀጣይ ከአንተ ምን እንጠብቅ? What is plan next? በተለይ በተለይ ከሌሎች የፖለቲካ ኃይሎች ጋር የሚኖር ትብብር ምን ይሆናል? ምክንያቱም በመጽሐፉ ገጽ 4:18 አካባቢ ላይ የጋራ ጭቆና የጋራ ስለቀመስን፣ ተራ በተራ ስለቀመስን ጥሩ አጋጣሚ ሊሆን ይችላል ችግሩንም ለመረዳት እና በጋራ ለመስራት ብላል እና በጋራ መጨቆን በቂ ነው ለትብብር?
በጋራ መጨቆን ብቻ ሳይሆን በጋራ የህልውና አደጋ ስለተጋፈጠብን ግዴታ ነው። I think for now አብዛኞቹ ክርክሮች settle አድርገዋል። ማየት position እንዳለ ግልጽ ነው። ዋናው አንደኛ we must save the state። ምክንያቱም state ከፈረሰ አሁን ቅድም ያልከው የዜጋ ፖለቲካ፣ የቡድን ፖለቲካ የዚህ is not gonna work. It's going to be anarchy። Anocracy ውስጥ አይደል አሁን ያለ ነው። አብይ has put us to anocracy። ይችን state ከአብይ save ካላደረግናትና ይዟት ከወደቀ anarchy ውስጥ ነው የምንገባው። Total anarchy። ከ autocracy ወደ anocracy ገባን። ከ anocracy ወደ anarchy የምንገባ ከሆነ forget it, then we have problem። እና እኔ ባለኝ ተሰሚነትም it is to provoke, and I think I succeeded over last 3 weeks, 4 weeks። ያለኝን ተሰሚነት፣ ያለኝን መድረክ፣ ያለኝን organizational skill በመጠቀም መጀመሪያ አሁን እያደረኩ ያለሁት provoke ለማድረግ ነው። ምን ነበረ መሰለህ፣ ኢትዮጵያ ውስጥ አንድ አሁን እንትን በሆነ አንድ የመንግስት ሰው ደውሎ ምን አለኝ፣ እንዴ ምን ነው ፍሬቻ ሳታበራ U-turn አደረግ፣ ከዛ በኋላ ቀይ መብራቱን ጥሰህ ሄድክ አለኝ። እና ቀይ መብራቱ ምንድነው ስለው ጊዜ የኮሪደር ልማቱና ቤተ መንግስቱ ጉዳይ ነው አለኝ። So why did I do so sharp?
Why now ነው exactly ላስተካክል።
Why now? Why now? Why now? አንደኛ since ከእስር ቤት ጀምሮ through quiet diplomacy, through መርዳት ይቻላል የሚል ነበረ። እሱ exhaust ተደርጓል፣ አይፈልግም። በተለይ ደግሞ ከ West ኡ ከዲፕሎማሲው restore አድርጌ ያለው break ገብቻለሁ ምኑ ከጀመረ ወዲህ he has moved on from that፣ ወደ default position ኑ ተመልሷል። Therefore አገሪቷን ወደ አደጋ መሄዱን speed ኡን ጨምሮበት ነው እየሄደ ያለው። ግን provocative አድርጌ እንድገፋ ያደረገው ምን መሰለ? አብይና በአካባቢ የብልጽግና ደሴ ሰዎች አይነኬ አይነኬ በጣም ተደላደሉ፣ በጣም comfortable ሆኑ፣ በጣም ሰቡ። ህዝቡ ደግሞ apathetic ሆነ፣ resigned አደረገ። ምንም አይለወጥም። በቃ እንግዲህ ጸሎት ውስጥ ገባ። በቃ ይዞን ሄዶ አንድ ቦታ እስኪያራግፈን ድረስ let's just watch የሚለው። I wanted to unsettle that, and I think I did that. Unsettle ገዢዎቹን uncomfortable ማድረግ፣ shaking them. I shook them and I will continue to shake them። ህዝቡንም ደግሞ እንዴ possibility አለ እንዴ የሚል። Let me tell you, for last 2 years ዲፕሎማሲ ብቻ አይደለም፣ we have done a lot of work። እኔ አብይ ይቀየራል የሚል I don't, well, የፈጣሪ ጉዳይ አይታወቅም። All of a sudden ብልጭ ሊልለት ይችል ይሆናል።
But I have exhausted. I don't believe he is capable of changing. And አሁን ደግሞ አምባገነኖች ብዙ ጊዜ at some stage they ascend to power, they consolidate power, then they go into preservation of power. Usually a decade or two ነው የሚሆነው ከ ascendance of power to consolidation to preservation, protection, defense, power defense ውስጥ ስትገባ። This guy went in a span of 5 years from ascending to power to defending to power. አምባገነኖች አንዴ defense
Or maybe even descending into abyss.
Defending, because defending ውስጥ ነው ያለው። አምባገነኖች power consolidation ላይ እድል ሊኖር ይችላል ልትቀይራቸው። Defensive ውስጥ በሚገቡበት ጊዜ they have committed so much crime, they have kicked out everybody reasonable አካባቢያቸው ካለው ላይ። It is very difficult ለመለወጥ። ከዚህ አንጻር ደግሞ ከሰውየው personality አንጻር ስታየው I do not believe he has any chance of changing, but በአካባቢው ያሉ መሪዎች፣ በአካባቢው ያሉ elite ኦች they have a choice. They have a choice. Assert አድርጌ ልንገርህ፣ the pillars of power የምንለው ተፈረካክሰዋል። The economy is gone፣ ፓርቲ የለም፣ the security sector is gone, almost gone። መንጠልጠል ይችል ይሆናል። Sooner or later is going down. አብይ ከእንግዲህ በኋላ is done, he has finished it። መንግስቱን ስንት ዓመት ፈጀው? 17 ዓመት ፈጀው። TPLF through መለስ, through other stuff 27 ዓመት። This guy finished all that in 6 years. በአካባቢው ያሉ አመራሮች they have a choice. Their choice is go down with him or save themselves and the country. So ይሄ ነው የኔ ሚናም የሚሆነው፣ to tell them, to give them an analysis where it's going. That is the message I have for them.
ጀዋር for PM የሚሉ አሉ። በመጨረሻም እሱን consider ታደርጋለህ? ብዙ ሰዎች ጀዋር for PM ይላሉ። ጀዋር
I don't think people are serious, ሞገስ. This is not a laughing matter. ባለ ጭንቅላት ላይ ነው ጥምጣም የሚጠመጠመው። Mataa jiru irratti sabbata maran ስል I am dead serious. The country is almost gone. ይሄ እኮ everybody, every general in ENDF knows this. ENDF is about to explode እኮ። 2000 3000 ብር እየከፈሏቸው ወታደሮቹ ራሽን አያገኙም። They are scattered across every ቀበሌ ውስጥ። The economy is dead. ይሄ ባለበት ሁኔታ ላይ ጠቅላይ ሚኒስትር ምናምን፣ እስቲ ኢትዮጵያ ትቀጥልና፣ እስቲ ይሄ ሀገር ይቀጥልና፣ ሀገረ መንግስቱ ይቀጥልና፣ እድል ይኖረንና we can talk about that. ዛሬ ላይ ማን ይሁን ማምናምን that really not should be, it should not be a question to me. አሁን ርብርብ መሆን ያለበት አብይ anocracy ውስጥ አስገብቶናል። ወደ anarchy አስገብቶን ጠፍቶ እንዳይጠፋ፣ አጥፍቶን እንዳይጠፋ መከላከል ነው።
በጣም ጥሩ። Mataa jirutti shaashii maranii በዛው ሀሳቡን አጠቃልላሉ። አድማጭ ተመልካቾቻችን ይቅርታ እንጠይቃለን። እኔ ሰዓቱን በላው፣ እንደውም 1 ሰዓት ነው የተባባልነው። ተጨማሪ ወስጄ መጨረስ ስላልቻልኩ አንዳንድ ኦንላይንም የጠየቃችሁትን ጥያቄ already እያስገባው እየጠየቁ ስለነበረ ከዚህ በኋላ ደግሞ ለመቆየት ጊዜ ስለሌለው አሁንም ተጨማሪ 20 ደቂቃ ወስጄበታለሁ። ይቅርታ እየጠየቅኩኝ ሰዓቱን ስለበላን ምናልባት ሌላ ጊዜ እናመቻቻለን። ለዛሬው ጥሩ ቆይታ እንደነበረን ተስፋ አደርጋለሁ። የተወሰኑ ጥያቄዎችን ሰብሰብ አድርጌ compile አድርጌ እልክልሃለሁ ጀዋር for future reference።
አዎ፣ አንድ መልዕክት ማስተላለፍ የምፈልገው፣ look, እኔ I want have conversation. Town hall የምናዘጋጀው ለሁሉንም በማንኛውም ቋንቋ ማንኛውም ጥያቄ ይዛችሁ ነው። ምክንያቱም ያሉ ጥያቄዎች፣ ያሉ ስጋቶች፣ ያሉ ሀሜቶች ወደፊት ካልወጡ፣ ካልተወያየን anarchy ውስጥ ነው የምንገባው። በጣም አደገኛ ውስጥ ነው የምንገባው። እና በምናዘጋጃቸው አሁን ነገ ኦስሎ አለን፣ ከዛ ማንቸስተር አለን፣ ከዛ አሜሪካ እሄዳለሁ። I'm creating forum, I'm creating platform. Town hall ኡን ኑ ተሳተፉ። Social media ም ላይ we have created platform.
Engage, air your view, debate, reject የማትፈልገውን ነገር። Cordially invited። ወደፊትም ሌሎች ሚዲያዎችም ላይ በስፋት የምንወያይ ይሆናል። ከአንተም ጋር ምናልባት call-in show ነው ብለህ ያመጣኸኝ ዛሬ ሸወድከኝ። አድማጮችን ሸወድክ። ወደፊትም call-in show እንደምናደርግ ተስፋ አድርጋለሁ።
እናደርጋለን ብለን አስበን ነበር፣ አልሆነልኝም። ጠቅላይ ሚኒስትሩ ደፍሮ ቢመጣስ ለውይይት ዝግጁ ነህ?
እኔ ሰይጣንም ከመጣ ለመወያየት ዝግጁ ነኝ ወዳጄ።
በጣም እናመሰግናለን። የዛሬው ውይይታችን ይህንን ይመስል ነበረ። እንግዲህ ወደፊት እንቀጥላለን። በጣም እናመሰግናለን ጀዋር። Baay'ee galatoomi, jabaadhu, milkaa'i።
እኔም አመሰግናለሁ። በርታ።
እሺ አድማጭ ተመልካቾቻችን፣ የዛሬው ውይይታችን ይህን ይመስል ነበረ። ጥያቄዎቻችሁን ለማስተናገድ ጊዜ አልበቃንም። መጀመሪያም እንደማይበቃ ፈራ ተባ እያልን ነበረ። ግን ደግሞ በ comment ላይ የነበሩትን የተወሰኑትን ጥያቄዎች በ category መድቤ በ follow up question እያስገባው ነበረ እና በቀጥታ ስላላስተናገድን በጣም ይቅርታ እንጠይቃለን። በአንድ በኩል ብዙ ጥያቄዎች መጠየቅ ስለነበረብኝ ነው ጊዜ የወሰድኩት። ስለዚህ የእናንተን ጥያቄና አስተያየት አይተናል። በቀጥታ አንድ ሶስት ሰው ቢያንስ ከ3 ከ5 ሰው ለማሳተፍ አስበን ነበረ፣ አልቻልንም። ይቅርታ እንጠይቃለን። Bilbila kallattiitiin akka gaafii fi yaada keessan kennattan wal taanee turre jira. Garuu immoo gidduutti rakkoon teeknikaa waan uumameef jecha isinirraa dhaga'uu hin dandeenye. Yeroo biraatiif beellama qabanneet walitti deebina. Har'aaf dhiifama gaafanna. Baay'ee galatoomaa, nagaan oolaa, nagaan bulaa። በጣም እናመሰግናለን። የዛሬው ውይይት ይህንን ይመስል ነበረ። ወደፊት በሌላ እንገናኛለን። መልካም ሁኑ። ቸር ሰንብቱ። እኛ ፈጽመናል።
የሐሳብ ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም፣ ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜ። እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ።